ነፍሴ ሆይ ለጽድቅሽ ብረሪ፣ በሰማዩ መንገድ ጸባይሽን ግሪ። ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት የህይወት ገጠመኝ 114ኛ የህይወት ገጠመኝ ነው። በዚህ የህይወት ገጠመኝ ውስጥ ደግሞ በጣም ብዙ ሰዎች የምታተርፉበትን፣ በተለይ ደግሞ በቤተክርስቲያን አገልግሎት ውስጥ ያላችሁ ሰንበት ተማሪዎችም፣ ዲያቆናትም፣ ካህናትም፣ በጽዋ ማህበር ውስጥ ያላችሁ ሰዎች ይሄ ነገር ስታዳምጡት ትንሽ እናንተን የሚመለከት እንደሚሆን ተስፋ አደርጋለሁ። እናንተን የሚመለከት የሚሆነው ግን ስታዳምጡት ነው እንጂ እኔ ሙሉ በሙሉ ለእናንተ ብዬ የሰራሁት አይደለም። ገጠመኝ ስለሆነ ብቻ አቅርቤዋለሁ። ይገርማል ብላችሁ ማለፍ ትችላላችሁ። እኔም እንደዚህ ገጥሞኛል ብላችሁ መጻፍ ትችላላችሁ። እኔንም ደግሞ ልክ አይደለም፣ ተረት ተረት፣ ውሸት ምናምን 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 ብላችሁ ማለት ትችላላችሁ። ግን ገጠመኙን ታግሳችሁ እንድትጨርሱ ብቻ ነው የምፈልገው። ዋናው እሱ ነው። ብዙ አገልጋዮች ወደዚህ አይነት አስተምህሮና እኛ ወደምናስተምረው፣ ወደምንናገረው፣ ወደምናነቃበት መንገድ እየመጡ ያሉት እየገባቸው ያለው ነገር ስላለ ነው ብዬ አስባለሁ። እና እንኳንም ወንድማችን ወደዚህ አይነት የገጠመኝ ፕሮግራም መጣልን። በአገልጋዮች ደረጃ ብትመጡልን ደስ ይለናል። ያው አትሞክሩትም፣ ግን ብትሞክሩት ብታደርጉት ደስ ይለናል። መልካም ቆይታ። እንግዲህ በገጠመኙ ላይ በጣም የተገረምኩበትን ቦታ ላይ ማብራሪያ ሰጥበታለሁ። ወንድማችን ዲያቆን ነው የዚህ ታሪክ ጡዘት ወይም ባለቤት። ግን ደግሞ በዚህ ታሪክ ውስጥ ብዙ ወንድሞች አገልጋዮች ስማቸውን ባልጠቀስ ደብሩንም ባልጠቀስ ግን የብዙ ወንድሞቻችንን የህይወት ተሞክሮ እና ምክር እንዲሁም እንግልታቸውን፣ ስቃያቸውን፣ ለምን ፈተና እንደተዳረጉ ሁሉ አስተላልፋለሁ። የማን ታሪክ እንደሆነ ስለሚታወቅ የትኛው ደብር እንደሆነ ምናልባት እናንተም ራሳችሁ ልትገምቱ ትችላላችሁ። በተለይ በተለይ አገልጋዮች እየሰማችሁኝ ከሆነ በተለይ በዛው ይሄ ገጠመኝ ባለበት ቦታ ላይ እስቲ ስሙት ተለቋል ሲባል ልታዳምጡ ትችላላችሁ። ዲያቆን እገሌ በዛ ቤተክርስቲያን ውስጥ በሚያገለግልበት ሰዓት ጥሩ ስነ ምግባር አልነበረውም። የገበዝ ልጅ፣ የቄሰ ገበዝ ልጅ ወይም የቤተክርስቲያኑ ገበዝ ማለት እንግዲህ ዕቃ ቤት፣ እዛ የቤተክርስቲያን ንዋየ ቅድሳት ማስቀመጫ ቦታ ላይ ኃላፊነት ያላቸው፣ ረጅም ዓመት እዛ ቦታ ላይ የተቀመጡ፣ ትልቅ ቦታ የሚሰጣቸው፣ ለኃላፊነት የሚበቁ ሰዎች ስም ነውና በዛ ቦታ ላይ ያሉ ሰዎች ደግሞ ረጅም ዓመት ሲቀመጡ ዘመዶቻቸውን ከክፍለ ሀገር፣ ከገጠር፣ ከዚሁ ደግሞ እንደገና የአክስት ያጎት ልጅ አምጥተው በዘመድ በገንዘብ በምን የማስቀጠር ነገር አለ እና በዚህ መልኩ ነው ይሄ ሰው እዛ ቤተክርስቲያን ውስጥ የተቀጠረው እና የገበዝ ቤተሰብ ነው፣ ዘመድ ነው። ስለዚህ እንደፈለገ ነው የሚፈነጨው ማለት ነው። ቤተክርስቲያንን እንደ መስሪያ ቤት፣ እንደ ድርጅት ነው የሚያያት። ገብቶ የሚቀድሰውም የሆነ መስሪያ ቤት ገብቶ ቢሮ እንደሚቀመጥ፣ ልክ እኔ አሁን እንደተቀመጥኩት እንደዚህ እንደሚቀመጥ ሰው ምናምን ነው እንጂ የሚያያት ፈሪሃ እግዚአብሔር የሚባል ነገር የለም። ሰው ምን ይለኛል የሚባል ነገር የለም። ለአፉ ለከት የለውም። ይሄ በቂ ነው የልጁን ስነ ምግባር ለመግለጽ። እና በዚህ ሁኔታው ግን ሰንበት ተማሪዎችም ዲያቆናትም ደስተኞች አይደሉም። ዲያቆናት እኛ ወንድሞችህን አሰደብክ ይሉታል። ሰንበት ተማሪዎች ደግሞ ጭራሽ ወደ ሰንበት ትምህርት ቤት መጥቶ ሴቶችን ለማማገጥም ሆነ የሆነ እንደ አፍኒንና እንደ ፊንሐስ ለመሆን ይሞክራል። ሰንበት ተማሪዎች ደግሞ ዲያቆን ስለሆነ ያከብሩታል እንጂ ጸባዩን ያውቃሉ፣ ሁኔታውን ያውቃሉ እና ይርቁታል፣ ይሸሹታል። እና ወደ ሰንበት ተማሪዎች ወደ ወንዶች ይመጣና ሴቶቹ እኛን እንዳይቀርቡ እንደምንድነው እንደዚህ የምታደርጉት ምናምን ይላል። እና የሆነ ዝም ብሎ ልቃፍ ነው፣ ምእመን አለ ምናምን አይልም። እና መጥተው ሊቀመንበሮቹ ስራ አመራሮቹ መጥተው ምንድን ነው የምታወራው? ቢያንስ እዚህ ጋር ጉባኤ ሰዎች እየተማሩ ነው። እዚህ ከጀርባ ይሄን ስናወራ ሰው ይሰማል፣ ዲያቆን መሆኑ ይታወቃል። እንዴት እንደዚህ አይነት ጥያቄ ትጠይቃለህ? በዛ ላይ ጮክ ብለህ ነው የምታወራው፣ የማይጠየቅም ጥያቄ ነው የምታወራው እና አንተ እኮ ቀዳሽ ነህ አሉት። ሄደህ ዛፍ ይቀደድና ምናምን ብሏቸው ነው የሚሄደው።
ንቀቱ በጣም ከባድ ነው። ያው በዘመድ አይደል የገባው ወይም ደግሞ ዋጋ ተከፍሎለት፣ እሱ ዋጋ ከፍሎ ሳይሆን ዋጋ ተከፍሎለት ነው እዛ ቦታ የገባው፣ በገንዘብ ማለት ነው። ዋጋ የከፈለለትን ክርስቶስን ንቆት ጨርሷል። እና ተሐድሶች ጋር ሳይሄድ ተሐድሶ የሆነ፣ መናፍቃን ጋር ሳይሄድ መናፍቅ የሆነ፣ ሀራጥቃዎች ሳይተነፍሱበት ሀራጥቃ የሆነ ሰው ነው። እስራት እንዳይጸናባችሁ አታፊዙ ይላል ነቢዩ ኤርሚያስ በትንቢተ ኤርሚያስ ምዕራፍ 28 22 ላይ ወይም 22 28 ላይ ይመስለኛል። እስራት እንዳይጸናባችሁ አታፊዙ። በጣም የሚገርመው ትልቅ ትልቅ ጥቅስ ነው። እኔ ሰንበት ተማሪ ሆኜ በማገለግልበት በዛ በረጅም ዓመት ጊዜ ውስጥ ማለት ነው ትልቁ ፍርሃቴ ቤተክርስቲያን መዳፈር የሚባለው ጉዳይ ነው። መዳፈር ማለት እውነት በጣም ከባድ ነው እኮ። አገልጋይ ሆኖ በተለይ ደግሞ መዳፈር ተውት፣ ምዕመን ሆኖ እሺ አላወቀ ሊሆን ይችላል። አገልጋይ ሆኖ ቃሉን በተለይ ደግሞ የሚያውቁት ሰዎች ሲዳፈሩ መጀመሪያ የሚያስጠረጥረው መናፍቅ ነው። ቀጥሎ ደግሞ የአእምሮ ችግር አለበት ነው እዛ የሚታሰበው ነው የምላችሁ። ቀጥሎ ሌላ ላይ ደግሞ እንግዲህ ከመናፍስቱ ጋርም ልናገናኘው እንችላለን። ችግር አለበት ይሄ ሰውዬ፣ አእምሮ ልክ አይደለም፣ ወይም ደግሞ አብዷል፣ ጸበል ያስፈልገዋል ነው የሚባለው። እንደኛ አስተምህሮ ግን እንዲህ አይነቱን ሰው ሆን ብሎ እንደዚህ ችግር የሚፈጥረውን ሰው ተዋርሶ ነው የምንለው፣ አብሾ ነው የምንለው። ሌላ ምንም ሊሆን አይችልም። ይሄ ልጅ በስብሰባ ካህናትና ዲያቆናት በሚሰበሰቡበት አጠቃላይ በቤተ ክርስቲያኑ ላይ ጭቅጭቅና ብጥብጥ ሊፈጥር የሚችል አንድ የሆነ ጉዳይ ተነሳ። ሰንበት ትምህርት ቤቱ አበል አይገባውም፣ አበሉ ይሄ ነው ምናምን የሚባል ጭቅጭቅ ነበረ። እንደገናም ደግሞ አስተዳዳሪው ለቤተ ክርስቲያኑ የሚገባውን ገንዘብ ዘረፉ ተብሎ በብዙ አይነት ችግር ጭቅጭቅ ተፈጥሮ እስቲ ሰላም እንፍጠር፣ አስተዳዳሪው በሌሉበት እኛ አገልጋዮች እንሰብሰብና በዚህ አስተዳዳሪ ጉዳይ ምን እናድርግ ተብሎ በድብቅ ስብሰባ ተጀመረ። ስብሰባ በሚደረግበት ጊዜ የአስተዳዳሪውን ቤተሰብ አይደለም፣ በእርግጥ የስጋ ዘመድ አይደለም፣ ግን ዝም ብሎ ትውውቅ አለ አይደለም፣ ከገበዙ ጋር ትንሽ ሽርክ ስለሆኑ ይሄ ልጅ ወሬ አቀባይ ነው፣ ጆሮ ጠቢ ነው፣ ወይም ደግሞ እምባ ነው፣ እምባ ጠባቂ ነው፣ አቃጣሪ ነው ማለት ነው ባጭሩ። ምንም ሌላ ድብስብስ አያስፈልግም። እና ሁሉም አገልጋዮች ተሰብስበው በሚወያዩበት ሰዓት እኛ መካከልም ወሬ የሚያቀብሉ አሉ። እንግዲህ የደረሰው የደረሳቸው ምንም ማድረግ አንችልም። ግን በጣም ከባድ ከባድ ችግር እየተነሳ ነው። ዲያቆናት እርስ በርስ እየተናናቁ ነው። በተለይ አንድ የሚረብሻቸው ሰው አለ። እዚህ ይኑር አይኑር እኔ አላውቅም ምናምን ሲባል ጊዜ አለ አሉ። የት አለ የት አለ ሲሉ አይ አንጠቁምም አለ። በጣም ነው የሚሳደበው። ሁሉም ሰንበት ተማሪዎችም ዲያቆናትም ካህናትም ስለ ልጁ ባህሪ ተናገሩ። በጣም ተናደደ፣ አላበው፣ ሽንቱ መልቀቅ ነው የቀረው። በዚህ ሁሉ መካከል እንደዚህ ስሙ ሲጠራ በተለይ በሴቶች በወንዶችና ሰንበት ተማሪዎች በአመራሮች ደረጃ ይሄ ነገር ሲነገር በጣም የሚያሳፍረው ያ ሁሉ አባል ባለበት የደብሩ አገልጋይ የተባለ ጽዳት የተባለ ሁሉ ነው የተሰበሰበው። ለምን ሲባል የደሞዝ፣ የረብሻ፣ የሰላም፣ የጸጥታ ምናምን ጉዳይ ምናምን ለመነጋገር ነው። ምዕመን እኛን እንዳይታዘበን ምን እናድርግ በሚል ጉዳይ ጥምቀትም ደርሶ ነበረ። እንደዚህ እንደዚህ አይነት ነገሮችን ጉዳዮችን ለማውራት ነው የተሰበሰቡት እና የርዕሱ ጉዳይ ማን ይሆናል? ይሄ ዲያቆን። ከዛ ተናዶ ወጣ፣ ምንጭቆ ወጣ። ከዛ ወጣ፣ መቀደሱንም አቆመ። የለም ተባለ። በሳምንቱ ክፍለ ሀገር ሄዷል ተባለ። ለምን የሄደ ይመስላችኋል? የለመዳት ቦታ ሄዶ ሊወሸቅ፣ የለመዳትን ነገር ሊወሽቅ፣ የለመዳትን ነገር ይዞ መጥቶ ደግሞ ሊያስወሽቅ አይደለም። እና ይሄ የታወቀ የመሪጌቶች ዘመድና የቄስ ዘር ነኝ ብሎ የሚያስብ ሰው የጤነኛ መርጌቶች ሳይሆን የጤነኛ ቄሶች ሳይሆን የስር ማሽቀጠል በጣሾች፣ የደብተራዎችና የኮከብ ቆጣሪዎች እንዲሁም የአስማተኞች ቤተሰብ ነው። እንዲህ የሚያንቀዠቅዠውም የነበረው የተዋረሰውና የትምህርት የአቋቋም የምናምን በቃ በአጠቃላይ ማዕረጉን ቶሎ አልተቀበለውም እንጂ የሊቅነት ደረጃ ላይ ሊያደርስ የሚችል እውቀት ነው ያለው። ግን እድሜህ ገና ነው ተብሎ ቀስ በቀስ ሂድ ተብሎ ነው። ሲፈልግ ጥምጣም ይጠመጥማል፣ ሲፈልግ አይጠመጥም። ዲያቆን ሆኖ እንደ ካህን ይጠመጥማል። አንዳንድ የሚቸኩሉ ሰዎች አሉ።
ክህነታቸውን እንደተማሩ ለማሳየት ጥምቀት በሚሆንበት ሰዓት ላይ ቶሎ ብሎ ይጠመጥማሉ። ካባ ለብሰው ሙጣይታቸውን እንደ ግብፃውያን እንደ ግብፅ ኦርቶዶክሶች ዲያቆናት አድርገዋል ለብሰው ምናምን የሆነ ነገር ለማሳየት የሚሞክሩበት አለ። ልክ ዲያቆን ሲሆኑ ክህነትም ተቀብለዋል፣ ግን ታገሱ ሲባሉ አይታገሱም። ለማሳየት ለ show ነው በቃ አጠቃላይ ለፎቶ ጥምቀት ላይ እዛም ይሄዳል ያም ይሄዳል፣ አብሮ ፎቶ መነሳት ነው፣ post ማድረግ ነው ምናምን ነው። ይሄ ነው በቃ ልማዳቸው። እና ይሄም ልጅ እንደዛ ነው። በጣም ያሳዝናል። ሄዶ አስደግሞ ነው የመጣው። ስሙን ያጠፉትን ዲያቆናትና ሰንበት ተማሪዎችን በመልክ በደንብ ያውቃቸዋል። ዝም ብሎ ሲታዘብ ነበር ከኋላ ሆኖ እያንዳንዱ ነገር ሲሰማ ነበር። Even አስተዳዳሪውና ገበዙ ሲሰደቡ እንኳን ከልቡ አላዳመጠም። ምክንያቱም የተጀመረው ከሱ ስለሆነ ሌላውን ነገር አልሰማው፣ ተደፍኗል ማለት ነው። ይሄ ሰው እያንዳንዳቸውን መበቀል ጀመረ። አስቡ፣ በቤተ ክርስቲያን ግቢ ውስጥ እኮ ነው። ሰንበት ተማሪዎቹ እሱ የሚያውቁት ልክስክስ እንደሆነ፣ ሰንበት ተማሪ ሴቶችን ሊያማግጥ እንደሚፈልግና አንዳንድ እህቶች በሱ ተማረው ይወጣሉ። ደህና ሰው መስሏቸው ፍቅረኛ አድርገው ይዘውት በዝሙት ያጨማለቃቸውም አሉ። በዝሙት ከወደቀ በኋላ ገብቶ ሲቀድስ የሚያዩት ዲያቆናት አሉ። ይሄንን ባህሪው ደግሞ በዝሙት ከተጨማለቀ በኋላ ገብቶ እንደሚቀድስ የሚያውቁት ሁለት ሶስት ዲያቆናት አሉ። እነሱንም ጭምር ነው አፍዛ ደንዝዝ አድርጎ ከቤተ ክርስቲያን እንዲባረሩ አድርጎ ብዙ ችግርና መከራ ያደረሰባቸው። ሶስት ነገር ልጥቀስ ያደረሰውን ችግር። አንደኛ ስሙን ያጠፉትን በስብሰባ ላይ ረባሽ፣ በጥባጭ፣ ወሬ አቀባይ እንደሆነ እንዲሁም ስነ ምግባር እንደሌለው የተናገሩትን ሰንበት ተማሪዎች ወንዶችንና ዲያቆናትን በድግምት መበቀል ነው የመጀመሪያው የምነግራችሁ። ምንድን ነው ያደረገው? ይቅርታ ብሎ ቀርቧቸው እየጋበዘ ነው የሚሸኛቸው። ይቅርታ ብሎ ቀረባቸውና አጥፍቻለሁ ምናምን አለ። የት ሄደ ነው ሲባል ሱባኤ ለመያዝ ገዳም ሄጄ ነው ያለው። ኦ ዲያቆንና ካህን እኮ ሱባኤ ብዙም አይዝም፣ የምቀድሰው ይበቃኛል ብሎ ስለሚያስብ ወደ ሱባኤ፣ ወደ ጸሎት፣ ወደ ትጋት ምናምን ብዙም አይደሉም። አስተውላችኋል? ብርቅዬ ነገር ነው ብዬ የማስበው፣ በጣም የታደለ ዲያቆን ነው ብዬ የማስበው ወይም ካህን ለየኔ ቢጤ ሳንቲም የሚሰጥ ከሆነ አገልጋይ ሆኖ ማለት ነው። እንደ ምዕመናን በአማርኛ ውዳሴ ማርያም የሚጸልይ ከሆነ፣ ሰኔ ጎልጎታ በትህትና ምዕመናንን የሚያከብሩ ከሆነ፣ እንዲሁም ደግሞ ሱባኤ የሚይዙ ጸሎት የሚጸልዩ እንደዚህ እንደዚህ ምዕመኑ እንደሚያደርገው ጸበል ገብቶ የሚጠመቁ እንደዚህ የሚያደርጉ ከሆነ ዲያቆናትና ካህናት በእውነት በጣም ልባቸው ንጹህ ነው ማለት ነው። የሚድኑም የመዳን ተስፋም ያላቸው ናቸው። እየቀደሰ ግን የማይድን ይበዛል። እያለ የሌለ እያለ የጠፋ ይበዛል። ደሞዝተኛ ሆኖ አገልጋይ ያልሆነ፣ ቅጥረኛ ሆኖ የእግዚአብሔር ዓይን ያላየው፣ የእግዚአብሔር እጅ ያልዳሰሰው፣ ቅዱስ ቁርባን እያቀበለ ተቀባይነት ያጣ አገልጋይ ይበዛል። እንደኔ እንደኔ ማለት ነው፣ ከኔም ጭምር። እና እንዲህ አይነት ነገሮችን በቤተ ክርስቲያን ውስጥ የምናየው በእንደዚህ አይነት ማንነት ውስጥ ያሉ ሰዎች ስለሚበዙ ነው። እና ይሄ ልጅ አጎቱ መሪጌታ ጋር ሄዶ ኃይለኛ ድግምት አሰርቶ ነው የመጣው እና ወንዶች ሰንበት ተማሪዎችን በዝሙት እንዲወድቁ አደረጋቸው። አይገርማችሁ? በዝሙት ከሰንበት ተማሪዎች ጋር እሱ ከሚቀርባቸው ሴቶች ጋር በዝሙት ሲወድቁ ጭምር በቪዲዮም በኦዲዮም ማስረጃ ለመያዝ ነበር የሞከረው፣ ግን አልቻለም። ግን የላከባቸው መንፈስ በዝሙት እነዛ ሰንበት ተማሪዎች እንዲወድቁና ከሰንበት ትምህርት ቤት እንዲባረሩ፣ እንዲታወቅባቸው፣ እንዲዋረዱ ሁሉ እስከ ማድረግ ድረስ ደርሷል። በጣም የሚያሳዝነው በጣም አንድ የገዛ ዲያቆናት ጓደኞቹ በሙዳይ ምጽዋት መመዝበር፣ በሙስና፣ በገንዘብ ምክንያት፣ በአንዳንድ case ምክንያት እንዲከሰሱና እንዲታሰሩ ከአስተዳዳሪ ጋር ስማቸው እንዲጠፋ ነው ያደረገው የላከባቸው መንፈስ። እንደገና ደግሞ አንድ በጣም የሚጠላው የነበረ አገልጋይ አለ መሪጌታ አሳበደው እና ለንስሐ ልጆቹ የሚሰጠው respect ጥሩ ባለመሆኑ ምክንያት ይሄ ልጅ ካስደገመበት በኋላ ንስሐ ልጆቹ የዚህ ካህን ንስሐ ልጆች ግራ ገብቷቸው ቤተክርስቲያን መጥተው እስኪያመለክቱ ድረስ ይሄ ሰውዬ ባህሪው ተቀየረ። መጥፎ ሰው ሆኖ አይደለም፣ ቀኖና እየሰጠነው እየሰጠን ኃጢአታችን እየተናዘዝን እኚህ ካህን ብቻቸውን ይለፈልፋሉ፣ ጤነኛ አይመስለኝም፣ ይቀባጥራሉ። እና ተጠግተን ስላየናቸው ነው እኛ እናንተ አታውቋቸውም ብለው አስተዳዳሪ ጋር መጥተው ሁሉ የተናገሩ አሉ። ማን? እገሌ፣ መምህር እገሌ። ከዛ ሄደው እውነትም ሲያዩዋቸው ዝም ብሎ ብቻውን ይለፈልፋል፣ ያወራል። ኃጢአትሽን ተናገር ይልና እሷ እየተናገረች እሱ ይለፈልፋል። የሚናገረውን አያውቅም። እኔ ምን አደረኳቸው ታዲያ፣ ራሳቸው ናቸው ምናምን ይላል። ይሄ አንድ እብደት ነው፣ እንደ እብደት ቁጥር። ከዛም አልፎ ተርፎ የዝሙት ጥያቄ ሁሉ ማቅረብ ጀመሩ። እኚህ አባት፣ እኚህ ካህን ማለት ነው። ሴቶቹ ንስሐ ሊገቡ የሚመጡ ሴቶችን ነይ እስቲ ቤት እንሂድ፣ ነይ ችግር የለውም ምግብ እጋብዝሻለሁ፣ በቃ እንደዚህ አለ አይደለም ለዝሙት የሚወሰውስ ነገር። እንዲህ አባቴ ምን ሆኖ ነው እንዴ? እኔ ንስሐ ልገባ እኮ ነው የመጣሁት እኮ። ይደርሳል፣ እሱ ቀስ ብሎ ይደርሳል። አይ እያሉ እየመጡ ስሙታ ማቅረብ ጀመሩ። ለምንድን ነው? ልጁ በሚከሰስበት በዝሙትም ተከሷል፣ በገንዘብም ተከሷል፣ በተለያየ በወሬም ተከሷል። በሁሉ ነገር እሱ በተከሰሰበት ነገር መልሶ እሱ ደግሞ እንደገና እንዲከሰሱና እርስ በርስ እንዲፋጩ ነው ያደረጋቸው። ይህ ሁሉ ነገር የታወቀው አንዲት ሰንበት ተማሪ ትቀርበዋለች ይህንን ሰው በማን አለብኝነት። አንዲት ሰንበት ተማሪ ማታ ከመዝሙር ጥናት በኋላ 2 ሰዓት ላይ አምሽታ ነው ወደ ቤቷ የምትሄደው። ጅብ ወዳለበት፣ ጅብ ማለት ሰፈሯ ሲመሽ ጅብ ይመጣል እና ጅብ ያለበት አካባቢ ስለሆነ ለመሸኘት በሚል ሰበብ ወይኔ መሽቶብኛል፣ እንዴት ነው የሚሄደው? አብራኝ የነበረችው ልጅ እኮ ቀድማኝ ሄዳለች ምናምን ስትል ጊዜ እኔ እሸኝሻለሁ አይዞሽ አላት። ወይ ዲያቆንዬ እሺ አመሰግናለሁ ብላ አብረው ታውቀዋለች። አብረው ሄዱ። ከዛ ሸኝቷት የቤት በር ላይ አድርሷት ከንፈሯን ስሟት ወደ ቤት ያስገባታል። ከዛ ቀን ጀምሮ አበድኩልህ ከነፍኩልህ ለምትለው አገባለሁ አለ። ካላገባሁ አለ። ድንግል አይደለም አስቡት። በገንዘብ ኃይልና ሚስጥሩ እስኪታወቅበት ጊዜ ድረስ ነው የሚቀድሰው። እግዚአብሔር ነው እንጂ አይቶት ዝም ያለው፣ ጓደኞቹ አይተውት ዝም ሊሉ አልቻሉም። ግን ጓደኞቹ ምንም እንኳን እርስ በርስ ቢጨቃጨቁ እንናገር አንናገር፣ ነገ እኛ ምን ሆነውስ ምን ይታወቃል፣ አንተ ራስህ ችግር አለብህ አይደለም ወይ፣ ከገሊት ጋር አልተዳራም ወይ በሚል እርስ በርስ ችግራቸውን ስለሚተዋወቁ ነገሩን አፍነው ይዘውታል። ይሄ ግን አፍነው የያዙበት system ግን ድግምት ነው። ለምን በምን ታወቀ? አፍን ዝጋ የሚል ድግምት እንደላከባቸው እዚች ልጅ ላይ ነው እንግዲህ የታወቀው። ልጅቷ ከእሱ ጋር በመስተፋቅር አጣበቃት። ሲፈልግ እንደፈለገ ይጋልባታል። ሲፈልግ ቤተክርስቲያን አቅፏት ከጉባኤ ሲወጡ አቅፏት ይሄዳል። በቃ ብቻ ካላገባሁ ብሎ አስተዳዳሪ ጋር ገብቶ ማግባት እፈልጋለሁ ብሎ በዛ ልክ ጋብቻ ሊፈጽም ፈለገ። እግዚአብሔር እያየ ዝም አለ። ምክንያት ስላለው ነው። እና ልጅቷ ከማግባቴ በፊት ሱባኤ ይዤ መምጣት እፈልጋለሁ፣ ሱባኤ የሚይዘው እግዚአብሔር ትዳሬን እንዲያሳምርልኝ ነው ብላ የሆነ ሰዓት ላይ ስትለው ጊዜ ሂጂ በቃ ችግር የለውም አላት። አያውቅም ስለምን ነገር መረጃም የለውም። እሱ ውዳሴ ማርያም፣ የዘወትር ጸሎት፣ መልካ ኢየሱስ፣ መልካ ገብርኤል፣ መልካ ሚካኤል፣ መልካ ማርያም ሸምድዶ ዲያቆን ሆነ። ከዛ ለክህነት ደግሞ መጽሐፈ ኪዳንና ሌሎችም የሚያስፈልጉት ነገሮች ሸምድዶ ለክህነት ተዘጋጅቶ ጨርሷል። ያ ግን ሽምደዳው ብቻ ሳይሆን ሌላ ነገር ነው። ከዚህ ውጪ ዜማውንና ግጥሙን ወይም ደግሞ እዛ ቦታ ላይ ያለውን ከመሸምደድ ውጪ መጽሐፍ ቅዱስ አልተማረም። ሌላ እውቀት የለውም። እና ሱባኤ ያዥ ብሏት ሲልካት ሱባኤ ልትይዝ የሄደችው የት ነው? ሰሚነሽ ኪዳነ ምሕረት። እዛ ስትሄድ ከእህቶች ጋር ከሚጸበሉ ጋር ስትተዋወቅ ስትል እኛን ማወቅ አገኘችን ማለት ነው። ከዛ በኋላ ብዙ ነገር አወራን። እግዚአብሔር ስሙ የተመሰገነ ይሁን። ዲያቆን ነው ማገባው፣ ቅርብ ጊዜ ላገባ ስለሆነ ሱባኤን የመጣው ስትል ጊዜ ውይ ደስ ይላል፣ እግዚአብሔር ይመስገን። በተክሊል ነው የምታገቢ? አዎ፣ የዲያቆን ሚስት ልሆን ነው፣ የካህን ሚስት ልሆን ነው። እግዚአብሔር ይመስገን፣ በጣም ደስ ይላል። እንዴት እንደምወደው በቃ ደስ ይለኛል አይደለ አልኳት። አዎ፣ እሺ ጥሩ ነው፣ እግዚአብሔር ያግልሽ። በዚህ ደረጃ አገልጋይ ሲዋደድ በጣም ደስ ይላል። እና ለማግባት ችኩል ብላለች እና ግን ሱባኤ አልገባችም። ሱባኤ ለምን ደግሞ አትገቢም ታዲያ? የመጣሽው ለሱባኤ አይደል? አዎ፣ ሰርግሽም ቅርብ ጊዜ ነው፣ 2 ወር ምናምን ይቀርሻል። ስለዚህ 7 ቀን ሱባኤ ይዘሽ ሄደሽ ደግሞ እዛ ብትዘጋጂ ጥሩ ነው ስንላት ዝም ብላ 7 ቀን 6 ቀን አባከነች። እና ደወልኩላትና ሱባኤ እንዳልገባሽ እየተነገረኝ ነው፣ ጸልመሽ ከጸበልተኞች ጋር ወዲያ ወዲህ እያልሽ ነው ስል ጊዜ አይ ጥሩ ጊዜ እያሳለፍኩ ነው፣ information እየነገሩኝ ከሱባኤ ከመግባቴ በፊት መጸበል እንዳለብኝና እላይ ላይ ያለውን ነገር ማራገፍ እንዳለብኝ እየነገሩኝ ነው አለችኝ። ጥሩ ስገጅ አልኳት። ሰገደች፣ ጸለየች። ከዛ ጸበል ስትጸበል አጅሮ ፈነዳ። ማነህ? መስተፋቅር ነኝ። ምንድነህ? ዲያቆን እገሌ ነኝ።
እንዴ! ከዛ እሱን በቪዲዮ አሳዩት አልኳቸው። ድጋሚ ስትጮህ አሳዩት። ጮኸሻል ብቻ ነበር ያሏት። መምህር እንደዚህ ከሆነ አሉኝ። አረ አዎ፣ ምን ሆነህ ሲባል ባሏ ነኝ፣ አሁን ላገባ ተዘጋጅቻለሁ። ድሮንም እኮ በጣም ነው የምወደው፣ በጣም ነው የማፈቅረው እያለች ስትንቀጨቀሽ ግራ ገብቶን ነበርና ወዲያውኑ ቪዲዮ ቀርጸው በማግስቱ አሳዩት እና ራሷን ነች የለፈለፈችው። አይ ከምወደው ባሌ ልታለያዩኝ ነው፣ ይሄን ነገር እዚህ ከመጣ በኋላ እንደዚህ ነገር የሆንኩት አለች። የጮኸሽው አንቺ እንግዲህ እንደፈለግሽ አሏትና አረ መምህር ልትቀበለን አልቻለችም ሲሉ ጊዜ አቅርቧት አልኳቸው። ይኸው መምህር ሊያናግርሽ ይፈልጋል ስትባል ጊዜ አይ አልፈልግም አለች። አስራችሁ አስጠምቋት። መንፈሱ ድጋሚ እየታደሰ እየተላከ ሊሆን ይችላል፣ ወይም ደግሞ በደንብ አልታሰረ ሊሆን ይችላል። ድንገት ደንግጦ ተናዶ ነው እንደዚህ የሚለፈልፈው። ይሄ የእሷ ንግግር አይደለም አልኳቸው። እንደገና አስረው 3 ቀን ሲያጠምቋት ልኩን ገባ። ከዛ ደወለላት። የት ነው ያለሽው? ሰሚነሽ መጣሁ አላትና ራሱ ዲያቆኑ መጣ። ከዛ መምህር መጣ እኮ መስተፋቅር ያደረገባት አይደለ? አይኑን በጨው አጥቦ መጣ። ከዛ ምን ተሰማህ? እሷ ስትጠመቅ እዛ ሆነ ምን ተሰምቶህ ነው የመጣው? እንዴት መጣህ ሲባል በጣም ጨነቀኝ። አንደኛ ነገር አይታው ማታውቀው አካባቢ ነው የመጣችው። ሁለተኛ ነገር ደግሞ ብቻዋን እንደዚህ አይነት ቦታ መታ አታውቅም እና ድምጿ ሲጠፋብኝ በህልሜም በእውኔም ሲያቃዠኝ ጊዜ ነው የመጣሁት ብሎ ተናገረ። ከዛ አናግረው መምህር ተስፋዬ ሊያናግር ይፈልጋል አናግረው አሉት። ከዛ ሰላም ነው እግዚአብሔር ይመስገን ዲያቆን እገሌ፣ አዎ ጥሩ ነው ቀዳሽ አቁራቢ ወይም ደግሞ ያን አገልጋይ ሆነህ በመስተፋቅር ማግባት ጥሩ ነው ስለው ጊዜ ማለት ማን አንተ አለኝ። እኔ መምህር ተስፋዬ እባላለሁ። ካላወቀኝ ስልኩን ዝጋውና ዩቲዩብ ላይ ገብተህ መምህር ተስፋዬ ማን እንደሆነ እወቅ፣ ወይም ደግሞ ከዛው ካሉ ተማሪዎች ካሉ የመምህር ተስፋዬን ትምህርት ስጡኝ በልና እወቀውና እንተዋወቅ አልኩት። ስለ መስተፋቅር የምታወራው ምንድን ከየት አምጥተህ ነው አለኝ። ይኸው ሚስት ላይ እኮ ተጋለጠ እዛው ጸበል ላይ ስለው ጊዜ አለ ተጋለጠ። አጎትህ ጋር ሄደህ እንዴት እንዳስደገምክ ዘመድህ ጋር የታወቀ መሪጌታ ተብሎ የአባቴ እናቴን ጥበብ ያስተምረኛል ብለህ ሄደህ እኛ እዚሁ በቤታችን ተቀምጠን ጸበል ቦታ ሆነን የት የት ርቀት ሄደህ እንደመጣ መንፈሱ ተናገረ። አብሮ ሲሳፈር አብሮ ሲበላ ሲጠጣ የነበረው መንፈስ አጋለጠ። የሄድክበት ርቀት ድረስ ያለውን የሚከተል ካሜራ አለ አይንህ ላይ። ያ ደግሞ ቡዳ ነው። ልጅቷን በዝሙት አይን በልተሃታል። ከንፈሯን የሳምካት ጊዜ ነው መስተፋቅሩ የገባው። ከዛ በዝሙት አይን ካያት በኋላ መስተፋቅር አረክባት አይደል? ስለው ጊዜ ማነኝ ነው የምትለው አንተ አለኝ። እኔ መምህር ተስፋዬ ነኝ አልኩት። መምህር ተስፋዬ እባላለሁ፣ ግባና ትምህርቴን አዳምጥ። የት ነው ያለው? እዚህ ነህ አለኝ። አይ አይደለሁም፣ አዲስ አበባ ነኝ። ከፈለክ እመጣለሁ አልኩት። አይ እኔ ራሴ አዲስ አበባ እመጣና አገኝሃለሁ አለኝ። ልጅቷ ሳትጠመቅ እንዳትወጣ፣ ከፈለክ ጥለሃት ውጣ። እዛ ግን ሰው አላት። አንተን በመስተፋቅር አታገባህም፣ አንተም አታገባትም። ፎቶህ ደርሶኛል፣ የጮኸችው ቪዲዮ ደርሶኛል፣ በዩቲዩብ ነው ምፖስትልህ አልኩት። አንድ ነገር ብታረጋት አልኩት። አይ እኔ ምንም ነገር አላደርግም፣ እመጣለሁ፣ እናወራለን አለኝ። መጣ። በማግስቱ አዲስ አበባ መጣ። ልጅቷ እዛው ነች ያለችው። ከዛ ካፌ ተገናኘን። ርቀቱን ጠብቆ እንዲቀመጥ ነው የነገርኩት። አንድ ነገር ወደዚህ እንዳትጠጋ አልኩት። እጅህ መርዝ ነው፣ ይሄ የሚያቆርብ እጅህ መርዝ ሆኖ በመምጣቱ በጣም አዝናለሁ አልኩት። ኧረ እኔ ምንም ነገር አላደረኩም አለኝ። አይ ተወው እሱን፣ ስላንተ በደንብ አጣርቼ ጨርሼ ነው የት እንደምታገለግል ማን ጓደኛህ እንደሆነ ሁሉ ነገር ጠይቄ ነው የመጣሁት አልኩት። ማን ጠየቅ አለኝ። እገሌ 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 የሚባሉት ጓደኞችህ ስላንተ ነግረውኛል። Even የነገሩኝ ያደረግከውን ቪዲዮ ሳሳያቸው፣ ያው መንፈሱ ከጮኸ አንጻር ነው ደብሩን ያወቅኩት እኔ። ሳሳያቸው ኧረ ይሄ ሰው ድሮንም እንደዚህ ያደርጋል እኮ እኛ እናውቀዋለን፣ ድንግል አይደለም እንደዚህ ሳይሆን እየቀደሰ በዘመድ ነው እንደዚህ የገባው ምናምን ምናምን ብለው ይኸው ቪዲዮን አሳይቻቸው ያደረክባቸውም ነገር እንዳለ አውቀዋል። አድርገሃል አላረክም ስለው ጊዜ አፋቸውን ያዘጋሁት ሌላ ምን አረኳለኝ አልኩት። አቃ ሲቀባጥሩ ጊዜ አፋቸውን ያዘጋሁት ይሄ ደግሞ ጥበብ ነው አለኝ። ጸበል ላይ የሚያዝ ጥበብ በጸበልም ሊያዝ ይችላል እኮ፣ ያው የተላከው ጥበብ የተባለው እኮ ሰይጣን ነው። ግን ስራ ሲባል ይሰራል፣ ውጣ ሲባል ይወጣል። አሁን በጸበል ተያዛል፣ ውጣ ሲባል ይወጣል። ከዛ ሚስቴን አገባታለሁ አፋቅር ነበር ያልኩት። Okay እሺ፣ መንፈሱ ከተሸኘ በኋላ ልጅቷ ታውቃለች አታውቅም ታያታለህ አልኩት። አረ ታውቀኛለች አለኝ። እሺ ችግር የለውም ምንም ችግር የለውም አልኩት። ከዛ ጥፋትን ታምናለህ አታምንም አልኩት። እኔ ምንም ነገር አላደርግም፣ እሺ አገባሃለሁ ካለችኝ አገባታለሁ፣ አልፈልግም ካለችኝ አልፈልጋትም አለኝ። ጥሩ አገልግሎትን ታቆማለህ አታቆም አልኩት። እንዴ ደሞዙስ ኑሮስ life ስ አለኝ። እንዴ ቤተክርስቲያን ቅጥረኛ የሆንከው ልታግማማት ልታክፋፋት ነው እንዴ? ንጽህና እኮ ይጠይቃል። ማዕረጉ እኮ ድንግልና ይጠይቃል። እንዴ ዝም ብለህ መተህ የምትቀጠርባት ድርጅት መሰለች እንዴ? ማታ ሰክረህ ጠጥተህ ጠዋት መተህ የምትቀድስባት ማህሌት የምትቆምባት መሰለች እንዴ? ምን ማለት ነው ያልኩት። እንዴ እናንተ ዩቲዩባችሁ ሰው ለማዋረድ እንዴ ተዘጋጀው አለኝ። አዎ እንደዚህ አይነቱ ነገር ለማውጣት ለማጋለጥ ንጹህ የሆኑትን አባቶች ደግሞ ከፍ ከፍ ለማድረግ ሊሆንም ይችላል። እንደዚህ አይነት ነገር ለመጀመሪያ ጊዜ አንተ ትሆናለህ እንግዲህ በመልክ በድምፅ የምትጋለጠው እንጂ ዩቲዩብ ላይ መልክ ሸፍኜ መልክ ከልዬ እኔ ብቻ ነው የምተርከው። ስለ ጊዜ አየሁት እየመጣሁኝ እኮ ከክፍለ ሀገር ኔትወርክ ሲሰራልኝ የሆነ ቦታ ላይ አዲስ አበባ ጥግጥግ ላይ ሲሰራልኝ ከፍቼ እያዳመጥኩ ነው የመጣሁት አለኝ። ቸኩሎ ማለት ነው አልሰራ ብሎት ነበርና ከዛ ይሄንን ከተወያየን በኋላ ልጅቷ ድና ስትመጣ እኔ ጋር ነው የምትመጣው ልጅቷ ከኔ ጋር ሆነህ ነው የምታገኛት አልኩት። እንደመጣች እኔ ነው የምታገኘኝ አለኝ። እሱን ታያለህ አልኩት። ከዛ ልጅቷ ከዛ ከጸበል ስትመጣ ጸበል ላይ ሰሚነሽ ኪዳነ ምሕረት የሚያውቁ የኔን ትምህርት የሚያውቁና ጸበልተኞች አሉ። ይዛችሁ ሊኑና ትመለሳላችሁ፣ ትራንስፖርት ትችላችኋል አልኳቸው። እሺ ብለው ቀጥታ እኔ ጋር ይዘውልኝ ሲመጡ እሱ ጋር ካልሄድኩ አለች። ልጁ ምንድን ነው የሚያስበው? አሁንም አጎቱ ጋር ሄዶ እንደ ነገረኝ ማለት ነው። ያው ጥበብ ነው አለ። ጥበቡ ሰይጣን ነው፣ ጠባብነቱ ማለት ነው። ሰይጣንን በጸበል ሄዳ መያዟ እንደ መጥፎ እንደ ውርደት አልቆጠረውም። በቃ ያው የሚያዝ ነው ተያዘ፣ የሚሸኝ ነው ይሸኛል። ስራህን ስራ ተባለ፣ ከሰራ በኋላ አይፈለግም። እንደዛ አይነት ነገር ነው አጠቃቀሙ፣ አነጋገሩ ማለት ነው። አይገርማችሁ? በዚህ ልክ ሰይጣንን ጅልና ሞኝ አድርጎታል። ና ብሎ ጠርቶት ልብ ውስጥ አስገብቶ እና ከኔ ጋር እኔና እሷን አፋቅር አጋባን ብሎ ካወሳሰበ በኋላ በዚህ ፈንታ ሚካኤል መጠራት ሲችል፣ በዚህ ፈንታ ገብርኤል መላእክቶች ተጠርተው አፋቅሩን ማለት ሲቻል፣ ድንግል ማርያምን ጠርቶ መድኃኒዓለምን ጠርቶ እኔና ባለቤቴን አፋቅረህ አጋብተህ ልጆች ወግ ማድረግ እንድንወልድ የልጆች አባትና እናት አድርገን ማለት ሲቻል ሰይጣንና እናፈቅረን ብሎ ጥበብ ጠባብነት ነው። ይሄ ጥበብ አይደለም። እና እሱ የሚያስበው ምንድን ነው? ትእዛዙን ከፈጸመ በኋላ እንዲሄድ ማድረግ ይቻላል። ስለዚህ ልጅቷ ያደረገችው ነገር እኔና ብዬ ጠሩትን ነው የሸኘችው። ስለዚህ አገዘችኝ፣ እንዲያውም ተባበረችኝ አይነት ነገር ነው። አንተ ጋር ያለውንስ አልኩት። እኔ ጋር ምን ያደርጋል? እሷን ነው አምጣልኝ አልኩት። አይደለ አንተ ሞኝ፣ አንተ በጣም በርታ ጎበዝ ብዬ በዚህ ነው የተለያየ ነው። ከዛ መጣች፣ አስቸግራ ነበረ ወደ እሱ ካልሄድኩ ብላ እና ጸበል እየረጯት ነው። ሲረጯት ወደ ራሷ መለስ ትላለች እና ቪዲዮን ያሳየዋታል። ራሷ ስትሆን ይኸውልሽ ወደ እሱ ካልሄድኩ እያልሽን ነው። እኔ እንጃ ውስውስ ያደርገኛል፣ ልቤ ውስጥ ይመጣና ነይ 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 ይለኛል አለች። ባስ ውስጥ እኮ ነው እየመጣች እዚህ ጋር ነው የምወርደው ትላለች። ሰፈሩ እዚህ ነው ስትባል ጊዜ አዎ እዚህ ጋር ነው ሰፈሩ። እንደገና አሁንም ደግሞ እዚህ ጋር ነው የምወርደው ትላለች። የት ነው ሰፈሩ ስትባል አይ ሰፈሩ እዛ ነበረ፣ እዚህ ጋር ደግሞ መጠጥ የሚጠጣበት ቦታ ነው የሚውልበት። ዲያቆን እኮ ነው፣ ከረምቦላ ቤት ነው የሚውለው። እና ልጅቷ በጣም ተንገበገበች፣ በጣም ግራ ገባት። ከዛ መጣ መጧት ሰይፈ መለኮት ሰይፈ ስላሴ ስጸልይ ወይም ፊት ለፊቷ ጸልየን ልክ ጸበሉ ስትረጭ ጸጣል። ምክንያቱም ይሄ ጸሎት በተለይ የዘውትሩ ማለት ነው ስትጸልዩት በደንብ አድርጎ ነው አናቱን የሚለው። ከዛ መልካ ሩፋኤል ተጸለየ፣ ሰኔ ጎልጎታ ተጸለየ። ልጅቷ በሰላም ወደ ቤቷ ሄደች። እገሌ የሚባል ታውቂያለሽ? አዎ እኛ ደብር ነው የሚቀድሰው አለችኝ። ልታገቢው እኮ ነበር። ማንን? ይሄ ልጅ? ኧረ ይሄ እኮ ባለጌ ነው አለችኝ። እንዴ የኔ ውድ ነው ላገባው ነው ሱባኤ ይዤ ልምጣ ከዛ በኋላ አገባዋለሁ ብለሽ እኮ ነው እንደዚህ ያደረግሽው። ኧረ እኔ እንደዚህ ያለ ነገር አላወራኩም። እኔ ማታ ሸኝቶሻል? አንድ ጊዜ መሽቶብኝ ሸኝቶኛል። ከዛ በኋላ የተፈጠረውን አላውቅም አለች። ማለት አግኝተሽው አታውቂም? ከዛ በኋላ አግኝቼው አላውቅም አለች። እንዲያውም ከዛ በኋላ እኮ ነው የተጣበቀችው ከእሱ ጋር። ስለዚህ ከዛች ከሳማት ሰዓት ጀምሮ ሰውሯታል ማለት ነው። የሚገርማችሁ እንደዛ ሆኖ ግብግብ ያደረጋት እንደዛ ቅዥቅዥ ያደረጋት 3 ወር ነው። ከሳማት በኋላ 3 ወር ሙሉ ምን እንደተፈጠረ አታውቅም። ትምህርት ቤት እንደ ማንኛውም ተማሪ ትሄዳለች። ሰንበት ትምህርት ቤት ትመጣለች፣ ቤት ትሄዳለች፣ ትመጣለች እኮ ግን ከእሱ ጋር ያላት relation ምን እንደሆነ አታውቀውም። መስተፋቅር የተጋባችሁ ባልና ሚስቶች እንደዚህ ናችሁ። እየኖራችሁ ነው፣ ግን ተሰውራችኋል። እናንተ በራሳችሁ ህይወት ላይ እና በራሳችሁ አካል ላይ ስልጣን የላችሁም። የምታደርጉት ነገር በሙሉ በግፊት ነው ማለት ነው። በሆነ ኃይል Push ነው እና የምትናገሩት ነገር እንደ ecosystem penetrate አድርጎ ነጥሮ ነው የሚመጣው እንጂ እዛ ሄዶ አይቀርም። ተጽዕኖ አይፈጥርም። እዛ ሄዶ መልሶ እናንተ እንደሚያጠቃችሁ ማለት ነው። የተናገራችሁት ነገር ለእናንተ መልሶ የሚሰማችሁ ጥሩ ባልሆነ መንገድ ነው። እና እቺ ልጅ የቪዲዮዎቹን በሙሉ ስናሳያት እኔ ነኝ የሁሉም ጮኸ አለች። አዎ። ይሄ ሁሉ ነገር ሆኖብኛል በዚህ አዎ። ሱባኤ ሊያዝ ብለሽ ግን ሄድሽው በማን መንፈስ እንደሆነ ወይም በማን ልብ እንደሆነ ማወቅ እፈልጋለሁ አልኳት። እኔ እንጃ አለች። እንዴት እንደዚህ ሆኜ ሱባኤ ሊያዝ ብዬ መጣሁኝ አለች። የድንግል ማርያም ልጅ ነሽ እንዴ? የኪዳነ ምሕረት ልጅ ነሽ እንዴ አልኳት። አዎ መምህር እያለች እንዴ በነገራችን በደንብ ተዋውቀናል፣ በደንብ ተግባብተናል። እኔንም አላወቀችኝም ነበርና በደንብ ተግባብተናል። ጓደኞቿ ነግረዋት ይኸውልሽ እሱ እንደዚህ ነው ቪዲዮ የሚለቀው ማለት 3 ሰዓት ሙሉ ቁጭ ብለን ያወራነው እዚህ ቢሮ እና ይኸውልህ መምህር እያለች እኔ የቅድስት ኪዳነ ምሕረት ልጅ ነኝ። ከተወለድኩ በኋላ የ7 ዓመት ልጅ ሆኜ ታመሜ እቺ ልጅ ከዳነች የአንቺ አገልጋይ ትሆናለች ተብዬ ድኜ ነው ሰንበት ተማሪ ሆንኩት አለች። በነገራችን ላይ እኔ ራሴ ሚኒስትሪ 8ኛ ክፍል ወድቄ ካለፍኩኝ ጎበዝ ካደረከኝ ገብቼ ሰንበት ትምህርት ቤት አገለግላለሁ ብዬ ነው የተሳልኩት ለቅዱስ ሚካኤል። 88 ዓመተ ምህረት ሚኒስትሪ ያለፍኩኝ፣ 89 ዓመተ ምህረት ሰንበት ትምህርት ቤት ገባሁ በኢትዮጵያ አቆጣጠር። ሚኒስትሪ ወድቄ ማለት ነው። ሲኒማ ለሲኒማ ፊልም ወዳለሁ ሳውደለድል ወዲያ ወዲህ ስል መስል ሚኒስትሪ ወጣ ተባለ። ከዛ mother ደውላ ስንደውል ና ና ትፈልጋለህ ብላ በጣም አዝናለች፣ ተቆጥታለች። እና ምን ነው ስላት ጊዜ አንተ መቼ ነው የምታስከብረኝ እኔን? 8ኛ ክፍል ወደክ፣ 6ኛ ክፍል ሚኒስትሪ ወድቃ ነበር። ያን ጊዜ 6 ሚኒስትሪ ነበረ። ወደክ፣ መቼ ነው ታዲያ አንተ እኔን በጥሩ የምታስጠራኝ አለችኝ። ከዛ ሮጬ ሚካኤል ሄድኩኝና ጎበዝ ተማሪ አድርገኝ እንዳልፍ ካደረከኝና ጥሩ ተማሪ ካደረከኝ ገብቼ አገለግላለሁ ብዬ ተሳልኩኝ። ሚኒስትሪ በሚገርም ውጤት አለፍኩኝ። 9ኛ ክፍል ስገባ ደግሞ ሁለተኛ ወጣሁኝ። 10ኛ ክፍል ስገባ special class ገባሁ። በድሮ ጊዜ special class የሚባል ነበረ። የእኔ batch የሆናችሁ በእኔ እድሜ የሆናችሁ ይህን ትረዱኛላችሁ። Special class ማለት 9ኛ ክፍል ሁሉም ክፍል ከ A እስከ F ሊሆን ይችላል፣ ከ A እስከ M ሊሆን ይችላል። እኔ ምስራቅ አጠቃላይ ነው የተማርኩት፣ 22 ማዞሪያ ማለት ነው። ሁሉም ክፍል ላይ ከ1 እስከ 3 የወጡት ተማሪዎች ይሰበሰቡና 10ኛ ክፍል ሲገቡ ሁሉም አንድ ላይ ይሆናሉ። ከ1 እስከ 3 ከ1 እስከ 3 የወጡት በሙሉ አንድ ክፍል ይጠራቀማሉ እና special class ይባላል። ሁሉም እሳት ነው፣ ሁሉም ነበልባል ነው። እና እዛ ክፍል ተቀላቀልኩኝ። በጥሩ ውጤት ትምህርቴን እስከ 12ኛ ክፍል ድረስ ጨረስኩኝ። ከዛ 12ኛ ክፍል ስደርስ በአባቴ ሞት ምክንያት ማትሪክ ተበላሸብኝ ማለት ነው። ጂክሌፍ ኮድ የሚባል አለ፣ የማትሪክ booklet code የሚባለውን ረስቼ የ maths code ባለመጻፌ ምክንያት maths F መጣብኝ፣ ከዩኒቨርሲቲ ቀረው። ከዛ ግን ወደ ሌላ ኮሌጆች ገብቼ ነው ትምህርቴን ተምሬ ምናምን ወደ እናንተ ወደዚህ ወደ ወንድሞች ህብረት የመጣሁት። እና ምንድነው አንዳንዴ የራሱ እግዚአብሔር ወደ ቤቱ የሚያመጣበት ምክንያት ይኖረዋል። ይሄን ያመጣሁት ምንድነው ልጅቷ በውጤቷ ማነው በጤንነቷ በሽተኛ ስለነበረች ከዳነች አገልጋይሽ ትሆናለች ተብላ ለኪዳነ ምሕረት ተሰጠች። አዳነቻት በጸበሏ። ከዛ በኋላ አገልጋዩ ሆነች ማለት ነው። እና ለዚህ ነው ሰንበት ተማሪ የሆነችው። እና ፀጉሯን በሻሽ ስለምትጠቀልል ነው እንጂ ፀጉሯን ስትፈታው በጣም ቆንጆ ናት። አንድ ጊዜ መንገድ ላይ አግኝተዋት ሰንበት ተማሪዎች አንድ ቀን እንደዛ ሆና አይተዋት አያውቁም ነበርና መንገድ ላይ አግኝተዋት ከቤተሰብ ጋር ሆና ደነገጡ። እንደዛ አይነት አቋምና ቆንጅና እንዳላት አያውቁም። በረጅም ቀሚስ ውስጥ በነጠላ ተጀቡና ፀጉሯን ሸፍና ምናምን በስርዓቱ ያደገች ልጅ ናት። ሰንበት ትምህርት ቤት ከልጅነት ጀምሮ ማደግ ማለት ከባድ ነው አይደለ? እንግዲህ ከ7 ዓመቷ ጀምራ እድሜዋ 20 ዓመት እስኪሞላት 22 ዓመት እስኪሞላት ድረስ ስንት ዓመት እንዳገለገለች አስቡ። በዛ ሁሉ እድሜ ውስጥ እየሄደች ትቆርባለች። አንዳንዴ ንስሐ አባት አላት። አንገቷን ደፍታ ነው የምትገባው፣ አንገቷን ደፍታ ነው የምትወጣው። እና ሮጣ ትገባለች፣ ሮጣ ትወጣለች። ብዙም ያን ያክል ቧልት፣ ቀልድ፣ ፌዝ ምናምን የለም። ሰንበት ተማሪዎች ብዙ ጊዜ ትልቁ ችግራቸው እዛ ጋር ጉባኤ ሰርክ ጉባኤ ትምህርት እየተሰጠ እዚህ ጋር አዳራሻቸው ላይ ወረብ አጥንተው ከወጡ በኋላ ጉባኤ ያለውን ትምህርት ይበጠብጣሉ። ድምጻቸው ሳቅ፣ ማሽካካት ምናምን ድምጽ ይሰማል። ይሄ ነገር በጣም የሚያስጠላው ነገር ነው በሰንበት ትምህርት ቤት ውስጥ።
እንደገናም ደግሞ couple couple ሆኖ እዛው ጨለማ ላይ ቆሞ እዛው ቤተክርስቲያን ግቢ ውስጥ ማውራት፣ ወሬ መቀደድ፣ እዛ ጋር እንደ ቸርነት እየተባለ ጸሎት እየተጸለየ ይህንን ማን ነው በሰላም አሳድረን እየተባለ እዚህ ጋር ቆሞ የራሳቸውን የግል ወሬ መቅደድ፣ ሰው አያየንም ብለው። መላእክቶች እኮ አሉ እዛ ቦታ ላይ። መጽሐፈ መክብብ ላይ እኮ ወደ ቤተክርስቲያን በገባህ ጊዜ አረማመድህ ዝግ ይበል ድምፅህም ዝግ ይበል ነው የሚለው። እና በጣም ብቻ ብዙ ችግሮች አሉ። ልጅቷ እንዲህ አይነት ነገር የለባትም። ሹልክ ብላ ነው የምትሄደው። አሁን ግን ያው በደብተራ እጅ ላይ ወድቃ ነበረ ማለት ነው። በደብተራ ዲያቆን ጥበብ ነው ብሎ በሚያስበው ጠባብነቱ በዛ እሱ ባበደበት እብደት ውስጥ ሊከታት አስቦ ነበረ። ይህን ሁሉ ነገር ቪዲዮውን ሰርቼ አቀናብሬ ምን ብዬ ላኩለት። ስልኩን ሰታኝ በቴሌግራሙ ላኩለትና ይሄንን ዩቲዩብ ላይ ከምለቀውና የእውነት ልለቀው ነበር። ለምን ንግግሩ በጣም የሚገርም ንግግር ነው። በቃ ሰይጣን ነበር የተላከው፣ ሰይጣን ተይዟል። ሰይጣን እንደሆነ እኮ ይታወቃል። ስራ ተብሎ ታዘዘ። ከዛ በኋላ ደግሞ ሳንፈልገው ስንቀር ደግሞ እናስወጣዋለን ምናምን ብሎ ቀለል ነው የሚያደርገው። አስተምሬ ድብትርና እንዴት የቤተክርስቲያን ንብረት እንዳልሆነ፣ ድብትርና ስላችሁ ይሄም ስር ማሽቀጠል በጣሽነቱ የቤተክርስቲያን እንደማታውቀው፣ ካስተምህሯ ከዶግማ ውጭ እንደሆነ፣ አጎቱ ራሱ ትክክል እንዳልሆነ ይህን ሁሉ ቪዲዮ የሚያሳይ share እያደረግኩኝ link ኡን እየላኩለት ገብቶ ዩቲዩቤን እንዲያይ ዋና ቪዲዮ የራሴን ለሱ ብዬ ብቻ ያዘጋጀሁትን ቪዲዮ ላኩለትና ከስር ብዙ ቪዲዮ ላኩለትና አይቶ ሲጨርስ በሳምንቱ ደወለልኝ። ሳምንት ያክል ጠበቅኩት። ለምን አይቶ ይጨርስ ብዬ ነው። እንዳልኩትም አይቶ ጨርሶ ደወለና መምህር እፈልግሃለሁ አለኝ። አሁን መምህር አልከኝ አልኩት። አዎ። እሺ ና እንገናኝ አልኩት። ቤተክርስቲያን ግቢ ውስጥ እንገናኝ አለኝ። አይ ካፌ ይሻለናል አልኩት። No no no፣ ቤተክርስቲያን ግቢ ውስጥ እንገናኝ አለኝ። ጥሩ ነው እሺ፣ እኔ አውቄ ነው እንደዚህ አልኩት እና ተገናኘን። አንድ ማውቀው ዲያቆን ነበረ እና አልኩትና የዓይን ምስክር ትሆናለህ አልኩት። አይ ሌላ ሰው እንዲሰማ አልፈልግም። No አላምንህም አልኩት። አላምንህም። ቀድሞ እንዳገኘሁት እጁን ሲሰነዝር እዛው ራስህን ቻል። እጄንም አልሰነዝርኩም። እጄን ኪሴ ውስጥ እንደዚህ እንደከተትኩኝ እሺ no እያልኩኝ እንደዚህ በቃ ተው እያልኩት ከዛ መጨረሻ ላይ በጣም ተጠራጣሪ ነህ፣ ከሚገጥምህ ችግር ሊሆን ይችላል። እኔ ሰምቼዋለሁ ትምህርትህን፣ አጎቴም እንደተሳሳተ ነው የተረዳሁት፣ እኔም የጠጣሁት አብሾ ምናምን ምናምን አለኝ። አይደል አሁን ምንድን ነው የምናወራው ስለው ጊዜ መተት ያደረኩባቸው ዲያቆናቶችን በሙሉ ሰብስብልኝና ጸበል ሄደው እላያቸው ላይ ያለው ከመጮሁ በፊት ቀድመን ነግረናቸው ገበናዬን እንዲሸፍኑልኝ አድርግልኝ አለኝ። እሺ አልኩት። ጥራቸው ደወለ። የት ናችሁ ሲላቸው ጊዜ ለምን ፈለክ አሉት። መምህር ተስፋ የሚባል ታውቃላችሁ በዩቲዩብ ላይ? አዎ። እሱ እዚህ ግቢ ውስጥ ከእሱ ጋር እያወራሁኝ ነውና የምናወራችሁ ነገር ስላለ ኑ አላቸው። ከዛ እነሱ ራሱ አግኝተውኝ ስለነበረ መጀመሪያ ይሄ ነገር አሪፍ ነገር ነው ብለው መጡ። እንደገና ሰንበት ተማሪዎቹ ደግሞ እኔን አይወዱኝም፣ ለራሳችሁ ጥቅም ነው ኑ ስላቸው ጊዜ አንመጣም፣ አንተ ራስህ ያው አይደለህ እንዴ አሉኝ። አይደለ አልኳቸው። አይ ችግር የለውም ያው የቀመሳችሁትና ያገኛችሁት መተት እያክለፈለፈ ያመጣችኋል። የምን መተት አሉ። በዝሙት አንተ አልወደክም ሰንበት ተማሪ ሆነህ ከገሊት ጋር ማምሰው ጊዜ ጥርቅም አጎዘጋብኝ። ገበናው ሲታወቅበት ስልኩን ታነሳለህ አታነሳም ብዬ text አደረኩለት። ከዛ ስደውል አነሳ። ምንድን ነው መምህር አለኝ። ኧረ ልክ ገበና ሲታወቅ መምህርዬ ማለት ጀመርክ። ምን ያደርግልሃል? እኔም እንዳንተ ኃጢአተኛ ነኝ፣ ና እባክህ ዝም ብለህ አልኩት። እሺ የት ነህ አለኝ። ቤተክርስቲያን ውስጥ ነኝ። ኧረ እኔ ስራ ቦታ ነኝ እኮ አለኝ። እሺ ና ዝም ብለን አልኩት። ተሳፍረን አልኩት። መጣ። ተሰበሰብን። ስድስት ሆንን፣ ሰባት ሆንን ከልጁ ጋር ማለት ነው፣ ከኔም ጋር ማለት ነው። እና እሺ ምንድን ነው አሉ። ይሄ ሰው ደብተራ ነው። ቀጥታ ነው የገባሁት ወደ ጉዳይ። ደብተራ እናውቃለን አሉ ዲያቆናቶቹ። እናንተ ሳልኳቸው ሰንበት ተማሪዎች አንድ ሴትና አንድ ወንድ ነው የመጡት፣ በዝሙት የወደቁት ማለት ነው። ይዘሃትና አብረሃት በዝሙት የወደቃት ልጅ ይዘሃትና ነው ያልኩት። ከዛ መጡ። ይሄ ሰው ደብተራ ነው፣ በስብሰባ ላይ ስሙን አጥፍታችሁት ነበር አይደለ? እንደዚህ እንደዚህ አድርጋችሁት ነበር አይደል? ጊዜ ዲያቆኑ ራሱ እንዴት ብሎ እንዳየኝ ያን ሁሉ እንደማቅ ማለት ያው መንፈሱ የለፈለፈውን ነው እኛ እኔ የማውቀውና በጥበቤ የሆነን magic ነገር ተምሬ ምናምን ልቡን የማውቅበት ምናምን እንደዛ አድርጎ ነው የገመተው። ዞሮኝን አይዞህ እንዳጎተ ጥበበኛ አይደለሁም የለፈለፈውን መንፈስ ሰምቼ ነው ስለው ጊዜ አይነት ነገር ሰብሰብ ብሎ ተቀመጠ። እና እኔ ራሴ ወይ ጉድ ይቺን እንኳን እንደ ጥበብ ተጠቅመውባት እንደ ትልቅ ችሎታ የሚያሳዩም ሰዎች ይኖራሉ እኮ አልኩኝ። በቃ እኔ መንፈሱን ሰምቼ በማውራቴ መንፈሱን የነገረኝ አለማለትም እችላለሁ። ራሴን ማኮፈስ ከፈለኩኝ ወይም እንደ ትልቅ ነገር መታየት ከፈለኩኝ አየህ እኔ እንደዚህ ነኝ ልብህን አውቀዋለሁ ማለት እችል ነበረ። ግን ምን ያደርጋል፣ ለጊዜው ነው እኮ። ከእግዚአብሔር ጋር ፊት ለፊት ተፋጥጬ እንደ ጻድቁ ዮሴፍ፣ እንደ ያዕቆብ ልጅ ዮሴፍ በዘፍጥረት ላይ እንዳለው ማለት ነው። የጲጥፋራ ሚስት፣ የፈርዖን ሚስት ማለት ነው፣ የግብፅ ፈርዖን ና እና አብረን በዝሙት እንውደቅ አለችው። ሲገባ ደረቱን ሲወጣ ባቱን እያየች ለዝሙት ተመኘችው ይላል። እሺ ከዛስ አብረን እንተኛ ስትለው እምቢ አላት። በእግዚአብሔር ፊት ኃጢአትን አልሰራም አላት። የፈርዖን ቤት የጣዖት ቤት ነው። እነ ሆረስ የአይን ምልክት ያለባቸው የድመት እነ ኦን የሚባሉ እነዚህ የግብፅ ውስጥ አሉ የተባሉ ጣዖታት በሙሉ ከዚህ በላይ ተኩላ፣ ከዚህ በላይ ውሻ፣ ከዚህ በላይ እንትን አሞራ የሚመለኩ አጋንንት ያለበት ቤተ መንግስት ውስጥ እግዚአብሔር አለ ብሎ ማሰቡ እሱ ራሱ አይገርማችሁም? ለምን ሙሉ በኩል ይሄ ነው እግዚአብሔር። በዛ ቤተ መንግስት ውስጥ ሆኖ ዮሴፍ በእግዚአብሔር ፊት ኃጢአትን አልሰራም፣ እግዚአብሔር በሁሉም ቦታ አለ ብሎ አላት። ከዛ ትቷት መንጭቋት ሲሄድ ልብሱን ቀደደችው እና ብላ ስትጎትተው ትቷት ሲሄድ ብላ ጮኸች። ምን ነው ስትባል ሊደፍረኝ ነበር፣ ይኸው ልብሱ እንዲያው እኔ ጋር ተቀዶ ቀራለች። የማን ልብስ ነበር መቅረት የነበረበት? የእሷ ልብስ እሱ እጅ ላይ ነበር መቅረት የነበረበት። ጎታች እሱ ቢሆን ኖሮ ጎታቿ ራሷ ስለሆነች አሽከሮች ያውቃሉ ባህሪዋን። ከሁሉም አሽከር ጋር በዝሙት ወድቃ ሊሆን ይችላል። ግን ያለችው ትክክል ነው ተብሎ መታመን ስላለበትና የንጉስ ሚስት ስለሆነች ሲመጣ ንጉሱ ተነገረው፣ ዮሴፍ ታሰረ። ይሻላል አይደል? በዝሙት ወድቆ ከሚመች ምግብ በልቶ በፈርዖን ቤት ውስጥ ደልቶት ለጊዜው ደስተኛ ሆኖ ዘላለሙን ሲኦል ከሚገባ በንጉስ ቤት እስረኛ ሆኖ ዘላለም በገነት የተፈታ ቢሆን ይሻለዋል። እንደዛ ነው። እና እዚህ ጋርም ስንመጣ ይሄ ሰው በእውነት ነው የምላችሁ ያደረገውን ነገር ፊት ለፊት በመናገሬ ለእሱም ጠቅሞታል፣ ለእነሱም ጠቅሟቸዋል። እና እናንተ በዝሙት እንድትወድቁ ያደረጋችሁ እሱ ነው አልኳቸው። እንዴት አሉ። ስብሰባ ላይ እጃችሁን አውጥታችሁ አልተናገራችሁም? አንተ በተለይ አልኩት። አዎ አለኝ። እኮ በቃ እየተበቀላችሁ ነበር አይደል? ስለው ጊዜ አዎ አለ። አሁንም አታፍርበትም እንዴ ባደረግኩ ሰው ጊዜ? ኧረ በእናትህ መምህር፣ እኔ አሁን እኮ ሁሉ ነገር ገብቶኛል። በእናትህ እኔ እኮ ፊቴ ላይ ሁልጊዜ የሆንኩ እንትን ፊት ስለሆንኩኝ ነው። በእርግጥ ልጁ ፏ ፊት ነው፣ ያዘነም የደነገጠም አይመስልም። የሆነ ደመቅ ያለ ፊት ነው ያለው እና ምንም የተሰማው አይመስልም ስታዩት፣ ምንም አይመስለውም አይነት ነገር ነው ፊቱ በቃ ባጭሩ። እና ግን ከውስጡ በጣም ደንግጧል። በጣም እያለከለከ ነው፣ አልቦታል ሁሉ እዚህ ጋር አሁን በላቡን ያወቁት እንደደነገጠ። እና አንቺም ሰንበት ተማሪ ሆነሽ አንተም ሰንበት ተማሪ ሆነሽ በዝሙት እንድትወድቁ ያደረገው እሱ ነው። እናንተም እንደዚሁ አፋችሁ እንዲዘጋ ያደረገው እሱ ነው። ስበክ ተብለህ አንተ መድረክ ላይ አፍህ አልተንተባተበም አልኩት። አዎ አለኝ። ይኸው አፍህ ይዘጋ ስላለ መስበክ አቃተህ አልኩት። እንዴ እንደዛ ስታንተበትበኝ የነበርከው አንተ ነህ ያለው? አዎ። ይኸውላችሁ እርስ በርስ አቆላልፏቸዋል። አንድ አመፀኛ ዲያቆን ብጥብጥ ነው ያደረጋቸው። መሪጌታም አለ የሆነ ደብር ላይም እንደዚሁ አጋጥሞኛል። ጉርድ ሾላ እግዚአብሔር ይሁን ወደዚህ ወደ ቦሌ መስመር ይሁን ብቻ አላውቅም፣ እኔ ረስቼዋለሁ፣ ዶክመንቱን ይዤዋለሁ። አንዲት ልጅ መታ ነግራኛለች። እና ኧረ ደብራችንን በጠበጠና እንዲሆነ ሰውዬ ሁሉም መሮታል፣ ፈርተውታል። አንድ ዲያቆን በህዝብ ፊት ፈስቶ እኛንም እንደዚህ እንዳያደርገን ብለው ሁሉም ፈርተውታል። ሲራመድ ዘረጥ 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 እያደረገ ሄደ በአገልጋዮች ፊት። ከዛ አፈረ። ሲሮጥ ራሱ ወይኔ ብሎ ሲሮጥ ጣጣጣጣጣ እያደረገው ነው ሄደው። እና እነሱም እንደዚህ እንዳይሆኑ ፈርተው አንድ የሚቃወመው ሰው ጠፋለች። አንዲት ልጅ ነች እንትን ያለችኝ። ይሄ ዲያቆን ደግሞ ይሄ መሪጌታ ደግሞ አለች ወደ ሰሚት አካባቢ የሆነ ጊዮርጊስ የሚባል ቤተክርስቲያን አለ ይመስለኛል። የዛሬ 5 ዓመት የዛሬ 6 ዓመት አካባቢ ላይ እዛ ሰዎችን በቅባ ቅዱስ አድናለሁ እያሉ ለየብቻቸው ሴቶችን እያስገቡ ምን ይሉ የነበሩ አባት ነበሩ እና እኔ ልቀባሽ እያሉ ሀፍረተ ስጋ ምናምን እየነካኩ ብዙ ነገር ሴቶችን ያሳፈሩ ሰው እያሉ የእሳቸው ጓደኛ ነው። የሚገርማቸው በጣም የሚገርም ነው። ስለ እሳቸውማ ተውት፣ አንድ ቀን እመጣበት ፎቶቸውም አለኝ ምን አለኝ። እንግዲህ መቃብራቸው የተማሰ ልጣቸው የራሰ ያረጁ ሽማግሌ ካህን እንትን ባህታዊ መሳይ ካህን ስለሆኑ ብዬ ነው ዝም ያልኩት። ቤተክርስቲያንንም ለመናፍቅ አሳልፌ አልሰጥም ብዬ ነው እንጂ ሴቶቹ ለየብቻቸው ክፍል ይገባሉ እና private የሚባሉ part ኦችን በቃ በጣም የሚያስጠላ የሚያስጠላ ነገር ነው የሚያደርጉት አሉ። እና እኚህ ሰውዬ በህይወት ካሉ እውነት ለንስሐ እንዲበቁ ንገሯቸው። ሌላ ነገር ምንም ልል አልችልም። በጣም ከባድ ነው። ይሄ አሁን የምነግራችሁ መሪጌታ ቤተክርስቲያኗን በጠበጣት የተባለው የእሳቸው ጓደኛ ነው። ወደዚህ እንመለስ፣ ወደ ትምህርታችን። ከዛ እኛስ ምን አድርገን ነው አሉ አንድ ዲያቆን። አንተ አይደለ እንዴ ስትናገር የነበርከው? እንዲያውም አለ እዚህ መካከላችን አለ ስብሰባ ላይ የት አለ ወዴት ነው ምናምን ብለህ ስታጋልጡ የነበርከው መጀመሪያ እንዲያውም የተናገርከው አንተ አይደለ ስለው ጊዜ አዎ እኔ ነኝ አለ። እና ምንድን ነው የሆንኩ? ምንድን ነው የገጠመህ አልኩት። ከሚስቴ ጋር ተለያይቻለሁ አለ። በቃ ካህኑ ከሚስቱ ጋር ለያይቶታል። እንዴት ሰይጣን ስልጣን አግኝቶ አገልጋዮችን ስጋ ወደሙ የሚያቀብሉትን፣ የሚቀድሱትን፣ ሰዓታት የሚቆሙትን፣ ፍትሐት የሚቆሙትን፣ ማህሌት የሚቆሙትን፣ ኧረ በስመ አብ! ይህ የሚያሳየው እኮ እነሱ በቤታቸው አይሰግዱም ማለት እኮ ነው። ከሚያገለግሉት ከደሞዝተኝነታቸውና ከቅጥረኝነታቸው ጎን ለጎን ሌላ የአምልኮ ህይወት የላቸውም ማለት እኮ ነው። ለምን ገብቶ ስራውን ሰርቷል። ገብቶ ወድቀውለታል። በጠረባ ልበላቸው ሲላቸው እሺ ብለውታል። ሲታገላቸው ወድቀውለታል። ይሄ የሚያሳየው ምን ያህል አገልጋዮች እንደወረድን እንደዘቀጥን ነው። ከዛ የሆነው ሲሆን አልኳቸው፣ የተደረገው ተደረገ። አገልጋይ አይደላችሁ እንዲ አልኳቸው። ሰንበት ተማሪዎች ውስጥ መቼም መታችሁ ስነ ጽሁፍ ከማንበብ ስብሰባ ከመሰብሰብና ከበሮ ከመደብደብ ጎን ለጎን ያው የራሳችሁን ኑሮ ስለምትኖሩ ቅጥረኛ ስላልሆናችሁ አልፈርድባችሁም። እናንተም ብትሆኑ ግን የቤታችሁ የጸሎት ቦታ የላችሁም፣ የምትሰግዱበት ቦታ የላችሁም አልኳቸው። አዎ አሉ። በትክክል ተናገር አልኩት። አዎ አለኝ። ለምን እንደምጠላኝ አልኩት። ሰንበት ተማሪውን ለምን የደበርኩ አልኩት። በቃ ስለ እናንተ የሚወራው ነገር ደስ አይለኝም አለ። ታውቀኛለህ? አላውቅህም። ታዲያ ሳታውቀኝ ለምን ጠላኸኝ? እሺ አሁን ምን አጠፋሁ አልኩት። አሁንማ ሁሉ ነገር እኮ ገባኛል። ምኑ? በአንተ ህይወት ላይ ስለደረሰ። ሰው መቼም በራሱ ካልደረሰበት ያው አይረዳም። እና መምህር ይቅርታ አለኝ። ተወው እሱን እኔን ተወኝና እስቲ መጽሐፉን አንብብ፣ ግባና ዩቲዩብ ላይ ራስን check አድርግ፣ ተጠመቅ። ሰሚነሽ ኪዳነ ምሕረትም ሌላም ቦታ ቃጥላ ማርያምም ምንም ምንም ብቻ ሂዱና famous የሆነ ቦታ መቼም ትወዳላችሁ። የት ልሂድ ስትሉ ትዝ የሚላችሁ ሚዲያ ላይ የምታውቁት ደብር ነው። አጠገብ ደብር ያለውን ሂድና ተጠመቅ እየሰገድክ 7 ቀን፣ ከዛ ውጤቱን ታዩታላችሁ አልኳቸው። እግዚአብሔር ምስክሬ ነው። ሁሉም ጮሁ ጸበል ቦታ ላይ ሁሉም መንፈሱ ተያዛሉ። አንደኛው ጭራሽ ጭራሽ ሰንሰለት ሁሉ አልበቃውም። በቃ የውሻ ሰንሰለት በጠሰ። በጣም ይሄ በተለይ መጀመሪያ ስሙን ከሚስቱ ጋር ያፋታው ማለት ነው። ሚስቱን ጥርሷን አውልቆ ድብድብ አድርጓት ነው ኑና ውዳቂያችሁን ተረከቡኝ አሉ ለቤተሰቦቿ። እና በካህን ደረጃ እንደዚህ አይነት ነገር ስትሰሙ በጣም ያሳፍራል። በአገልጋይ ደረጃ በዲያቆን ደረጃ ማለት ነው። አሁን ምን ሞራል አለ ገብተህ ቅጥረኛ ነህ አልኩት። ከዛ እኔ አሁን ሞራል የለኝም አለ። አሁን ከቤተ ክርስቲያን አገልግሎት ራሱን አግልሏል። ወዛደርም ሁን ምንም ጋሪ ግፋ፣ የትኛውን ቦታ ላይ ሂድና በምትሰራው መቼም ከክፍለ ሀገር ነው የመጣኸው አይደል አልኩት። አዎ አለኝ። አዲስ አበባ መጥተህ ብዙ ጊዜ ኖረሃል? አዎ። ስለዚህ የሆነ የስራ ዘርፍ አታጣም። አይ ችግር የለውም በቃ እስካሁን ያስቀመጥኩት ገንዘብ የሆነ ነገር ይጠቅመኛል፣ ብዙ ወጪ የለብኝም አለ። ይገባቸዋል መቼም ብዙ ወጪ ደሞዙ እኮ ደሞዙ ግማሹ እንዳስቀመጠ ሊናገር ነው የዘረፈው ነው። የትኛው ካህን ነው በደሞዙ መኪና የሚገዛው? የትኛው ካህን ነው በደሞዙ መኪና የሚገዛው? እስቲ ተውት። አሁን አሁን ቤተክርስቲያን እንደው የሆነ መዋቅር ብትጀምር ደስ ይለኛል። ሁሉም ቤተክርስቲያን አብያተ ክርስቲያናት ከቤተክርስቲያኑ ጎን ሌሊትም ለሰዓታት ለማህሌት፣ ለኪዳን፣ ለምናምን እንዲመጡ የሚያስችል እዛው ቤተክርስቲያኑ አካባቢ ላይ እንደ ድሮዋ ቤተክርስቲያናት ማለት የገጠሯ ቤተክርስቲያን እንደዛ ነች። ካህናት ከቤተክርስቲያን ግቢ አካባቢ አይርቁም፣ የሚዋለዱትም እዛው አካባቢ ነው። ደስ ይላል። እና በዘመናዊ መልኩ G+4 ም ይሁን G+5 ም ይሁን ኮንዶሚኒየም ተሰርቶ እውነቴን ነው የምላችሁ በቃ እዛው እንዲኖሩ ማድረግ ለቤተክርስቲያኑም ቅርብ ናቸው፣ ለቁጥጥርም ይመቻል። በቃ እርስ በርስ በደንብ እንዲተዋወቁ ማድረግ የሚሻል ይመስለኛል ሳስበው። ይሄ ነገር ቤተክርስቲያን ለወደፊቱ የምታደርገው ይመስለኛል። ከዛ ጎን ለጎን ግን ያው የራሴ ሀሳብ እንጂ የሆነ የሰማሁት ነገር ኖሮ አይደለም። ለምን እንዲህ ካህኑ ቤቶት የት ነው? እኔ ቤቴ እኮ እዚህ ነው። የት ነው የሚያገለግሉት? አየር ጤና።
እና ከአንዱ አንዱ ለምን ቤት እዚህ ስላላቸው፣ ቤት እዚህ ስለገዙ በሳምንት ሁለቴ ሶስቴ እየመጡ ሚስታቸው ጋር ደረስ ብሎ እዛ ቤተክርስቲያን ግን የሆነ ቦታ ላይ ምናምን ምናምን ውሽቅ ብሎ አድረው አገልግለው ደግሞ ይመጣሉ ሰሞነኛ ሲሆኑ እንደዚህ ያን ነገር ነውና ይሄ ልጅ አሁን ከቤተ ክርስቲያን ወጥቷል ማለት ነው። እግዚአብሔርን የለመንኩትም በቃ ከቤተ ክርስቲያን እንዲወጣ እባክህን ከቤት ይውጣና ምእመን ይሁን፣ በቃ አፍርሷል። አጎቱም ጋር ድራሽ በቃ ድርሽ እንዳይል እዛ አካባቢ ምንም ነገር እንዳይሄድ ቢያንስ ትምህርቱን እንዲያዳምጥ ነበር የፈለግኩት። ይኸው ማዳመጥ ጀምሯል። እግዚአብሔር ይመስገን። ዩቲዩባችንንም እየተከታተለን ያለው ይሄ ነው እንግዲህ የዛሬው ገጠመኝ። እስቲ ወደ ምክር እንምጣና መቼም ምክር አትወዱም። ምከረው ምከረው እምቢ ካለ ውሃ ውስጥ ንከረው ነው ወይስ መከራ ይምከረው ነው? ሁለቱም አይደል? የፖሊስ ከሆነ ውሃ ውስጥ ንከረው ነው። የቀጪዎች ከሆነ እንግዲህ ማህበረሰብ ከሆነ ደግሞ መከራ ይምከረው ነው። ቤተክርስቲያንስ ምከረው ምከረው እምቢ ካለ ሞት ይምከረው ነው አይደል? በቃ ሞት ነው የሚመክረው። ሌላ ሰው ማን ሲኦል ገብቶ ነው እዛው የሚያየው። እንዴ አጅሬው አንተ ነህ እንዴ ሁሉ የምታሰቃየኝ ሲል ጊዜ አዎ እኔ እኮ ነኝ ይመችህ የሚል ሁሉ ይመስለኛል አጅሬው። ልክ ስንሞት ከአጅሬው ጋር ፊት ለፊት ነው የምንፋጠጠው። የኔ ሀሳብ ነው፣ እኔ ነኝ፣ እንዲህ ነው ባህሪ ነው ስትል የነበረው አጅሬውን የሚያሰራ ነፍስ ከስጋ ልክ ስትለያይ ጀለስህን ፊት ለፊት ታየዋለህ። አብሮ ያደገውን መልአክም ከሆነ መልአክህን፣ አጋንንትም ከሆነ አጅሬውን ታየዋለህ ማለት ነው። እና ደግመን የማንመለስበት ስጋ ውስጥ ከመውጣታችን በፊት፣ ከዛ ስጋ ከመውጣታችን በፊት በጉብዝና ወራት ፈጣሪህን አስብ ነው የሚለው። እባካችሁን በዲቁና የምታገለግሉ፣ በክህነት የምታገለግሉ የቤተ ክርስቲያን ምን ልበላችሁ ሸክሞች ልበል፣ ምን አይነቶቹን ነው የምለው። ይሄንን ያፈረሳችሁ ሆናችሁ በድፍረት በዲቁና የምታገለግሉ፣ በክህነት የምታገለግሉ፣ በአፍዝ አደንዝዝ ግን የንስሐ ልጆቻችሁንም ሆነ የወንጌል ልጆቻችሁንም ሆነ አጠቃላይ ቤተ ክርስቲያን ሊሳለሙ የሚመጡ ሴቶችን ከገንዘብ ጋር በተገናኘ፣ ከዝሙት ጋር በተገናኘ፣ ከተለያየ አይነት ነገር ጋር በተገናኘ የምታፈዙ የምታደንዙ በቃ አገልጋዮች እባካችሁን በቃችሁ። ብትችሉ ከቤተ ክርስቲያን ወጥታችሁ ውጭ ሆናችሁ ተፋለሙ። እግዚአብሔር እዛ ውጭ ሆኑ። ውስጥ ሆናችሁ ከሆነ ግን በጣም ከባድ ነው መከራችሁ። የሚገጥማችሁ ነገር አታውቁትም። ታውቁታላችሁ። በአንድ በኩልም ደግሞ አምናችሁበት ነው የገባችሁት። ደብሩን አልጠቅስም የት ደብር እንደሆነ። ሰንበት ተማሪዎችን በመተት እያስነካ አረብ ሀገር ይልካቸዋል። ይሄን ደጋግሜ ተናግሬያለሁ። አረብ ሀገር ሄደው account በሱ ነው የሚገባው ገንዘቡ። ሲመጡ ይከዳቸዋል። እነሱም በቃ ላሽ ይላሉ። ሄደው 5 ዓመት 4 ዓመት አገልግሎ ከመጡ በኋላ ተመልሰው ሰንበት ተማሪ ይሆናሉ። አምጣ ብራችን እንዳይሉት ይፈሩታል። ዝም እንዳይሉ ገንዘባቸው እሱ ጋር አለ። እሱ እዛ ጋር በአረብ ሀገር ባሉ ሴቶች ገንዘብ ቤት ሰርቶ ምናምን የሚገርም life እየኖረ ነው። ግን ድግምተኛ ነው። እንደገና ደግሞ አረብ ሀገር መላክ ብቻ አይደለም፣ ከሀብታሞች ጋር ያጋባል። የሚኖረው ውጪ ማነው እዚህ በአስማትና በድግምቱ ብዙ ብር ከሰበሰበ በኋላ ወደ ውጭ ሀገር ይሄዳል። ጀርመን ይሄዳል፣ ስዊዘርላንድ ይሄዳል፣ ካናዳ ይሄዳል፣ አሜሪካ ይሄዳል። ከዛስ ሀብታም ወንዶች ሲያጋጥሙት ኢትዮጵያ ሄጄ ድንግል የሆነችዋን ሴት ወይም ንጹህ የሆነችዋን ሴት አጋባሃለሁ ይመጣሉ። ከዛ እነዛ ሰንበት ተማሪዎች በመተት እያስነካ ለሀብታም ያጋባቸዋል። እነሱም ካህን ያገናኘን ብለው ይቀበላሉ። እንዲህ ያለ ነገር አለ። የሚቀበለው ገንዘብ ገንዘብ አይደለም። ይህን የሚያደርጉ ሰዎች እንዳሉ ታውቃላችሁ። አሁን ይህን ስናገር እንዴት እንደዚህ ታደርጋለህ አባቶችን በዚህ ልክ አለ ያለ ነገር ነው የምነግርህ። ሰንበት ተማሪዎች ሴቶች እባካችሁ ራሳችሁን ጠብቁ። በቃ ወንዶቹም ሰንበት ተማሪዎች ይሄን አያውቁም። ዝም ብሎ ብቻ መጥቶ ዩኒፎርም ለብሶ ብቻ ዝም ብሎ አሁን አሁን ለነገሩ እግዚአብሔር ይመስገን የዲያቆናት ቆብ ሴቶቹም ወንዶቹም እንዳያደርጉ ተከልክሏል ሰንበት ትምህርት ቤት። ተመስገን ይሄን ጸሎት የሰማ አምላክ እግዚአብሔርን። እኔም በዘመኔ አድርጌያለሁ፣ ግን እያወቅን ስንመጣ እያደግን ስንመጣ ግን አይገባንም ነበር፣ አይገባንም። ይሄን አሁን የምታዩትን ከጎን የምታዩትን ፎቶ ማለት ነው። በፊት በልጅነቴ የለበስኳቸው የተነሳኋቸው ፎቶዎች ናቸው። ማለት እንደ ማንኛውም ሰንበት ተማሪ ሁሉም ሰንበት ትምህርት ቤት ዩኒፎርም ለብሷል። ቆብ ሴቶቹም አድርገዋል። ልክ እንደ ዲያቆናት ቆብ አድርገዋል። መስቀል ያለው ምናምን እና የምን አለበት መዘዝ ያመጣ ይመስለኛል። የምን አለበት ችግር ግን ነገሩን ቁጭ ብሎ ሲያሰሉት አባቶቻችን ነገስ ይሄ ነገር ወዴት ይሄዳል? ዕጣን የምታቀብል የምትቀድስ ሴት እንኳ ባትኖር ለቅዳሴ ላይ ዕጣን የምታቀብል ሰንበት ተማሪም ልትመጣ ትችላለች የሚል ሀሳብ አለኝ እና ነገሩ በልኩም እንዲሄድ መደረጉ በጣም ደስ ይላል። በጣም ትልቅ ነገር ነው ይሄ። ያ ብቻ አይደለም። ሰንበት ተማሪ ለመሆን አባል ለመሆን ዩኒፎርም ለመልበስ ብቻ ያችን ጨርቅ እንኳን ለመልበስ criteria ቢኖር ደስ ይለኛል። ዝም ብሎ 6 ወር የተቀመጠ መዝሙር የሸመደደ even ግዕዙን ወረቡን እንኳን የወረቡን አማርኛ ትርጓሜውን እንኳን የማያውቁ ስንት ሰንበት ተማሪዎች አሉ። ግዕዙን አጣመው የሚተረጉሙ ሲዘምሩ እስቲ ምን አልክ ያከብሩ ዋለ ሰንበትን እስቲ አንድ ጊዜ በሉ ነበር የምንባለው እና አናብርት ብለን ነበር የምንዘምረው። አናምርት ነው የሚባለው እና እንዲህ እንዲህ ያሉት ሳናቃቸው የምንሸወዳቸውን ቃላቶች ግዕዝ የሚያስጠኑን ወረብ የሚያስጠኑን አባቶች ምናምን እንትን ይሉን ነበረ፣ ቃሉን ይነግሩን ነበር። አሁን አሁን application ም ስለመጣ ወረቡ አለ፣ ከዛ ከስር ትርጉም ተብሎ ተጽፏል። ደስ ይላል። የሰንበት ትምህርት ቤት መዝሙር ብላችሁ እስቲ application ግቡ፣ playlist ላይ አለ። የዘማሪያን መዝሙር የምንድነው ስሙ የመስቀል መዝሙር፣ የልደት መዝሙር፣ የጥምቀት መዝሙር ብላችሁ ብትገቡ ብዙ አለ። አሁን አሁን ከነ ትርጉሙ መጥቷል። እግዚአብሔር ይስጣችሁ፣ እናመሰግናለን። የዚህ application ባለቤቶች በቃ ደስ ይላል። ምክንያቱም ሰንበት ተማሪ በእጁ ስልክ ስለያዘ አይቸገርም። ግን እንደዚህ በቃ ውስጥ በሚገለገሉበት ሰዓት እንዲሁ ዝም ብሎ መጥቶ ብቻ አገልግሎ መሄድ፣ ተሳትፎ ብቻ መሄድ ጥቅም የለውም። ዩኒፎርም ለብሶ መሄድ ብቻ ኮርስ መማር ነው criteria መሆን ያለበት። አምስቱን አዕማደ ምስጢር የተማረ፣ የቤተ ክርስቲያን ታሪክ በዓለምና በኢትዮጵያ መድረክ፣ የስነ ፍጥረት ትምህርት ማለት የመጽሐፍ ቅዱስ ጥናት፣ ይቅርታ፣ የመጽሐፍ ቅዱስ ጥናት፣ የሃይማኖት ትምህርት፣ መንፈሳዊ ስነ ልቦና፣ የአገልግሎት ትምህርት በተለይ በስመ አብ ለምን እንደሚያገለግሉ እኔ አሁን የአገልግሎት ትምህርት 3 4 ሰንበት ትምህርት ቤት አገልግያለሁ። በጣም የሚጥም ትምህርት ቢኖር የአገልግሎት ትምህርት ነው። ለምን እንደምታገለግሉ ከቅዱሳን በረከት ተካፍላችሁ ቃል በቃል ሁሉ ነገር ቁጭ ብሎ ሲማሩ የማገልገል ፍላጎታቸው ይነሳል። በጠዋት ተነስቶ የመጸለይ ፍላጎታቸው፣ አገልጋይ ምን መሆን አለበት፣ እስከ የት ድረስ ነው መንፈሳዊ ሕይወቱ፣ ቁጥብነቱ፣ ልዝብነቱ፣ ቅዱስ ቁርባን መቀበሉ ያለው ነገር ትምህርቱ በጣም ሰፊ ነው። የአገልግሎት ትምህርት እንደ ኮርስ ማለት ነው። በዓመት 3 መሰጠት አለበት። በነገራችን ላይ የአገልግሎት ትምህርት በሰንበት ትምህርት ቤት ደረጃ እኮ ነው። ለምን ሲባል ይዘነጋልም እንደገናም update ይሆናል። የቅዱሳን ታሪክ መቼም አዲስ ነው ሁልጊዜ አይደለም። ስለዚህ በዓመት 3 መሰጠት አለበት። መስከረም ላይ፣ ከዛ በኋላ ደግሞ ጥምቀት ካለፈ በኋላ፣ አስተርእዮ ማርያም ካለፈ በኋላ፣ ከዛ በኋላ ደግሞ ክረምት ላይ ወደ መጨረሻው አካባቢ ላይ ወደ ግንቦት አካባቢ ላይ ማለት ነው። እና እንደዚህ ቢሰጥ የአገልግሎት ትምህርት አዳዲስ አባላትን ለዲቁና የሚበቁ ወጣት ወንዶችን ማግኘት ይቻላል። ከዛ ዲቁና ምን እንደሆነ ትርጉሙ፣ ድንግልና ትርጉሙ እንደሆነ በተለይ የአገልግሎት ትምህርት ላይ የሴትም የወንድ ድንግልና ትምህርት ማስተማር ነው። ከአገልግሎት ትምህርት ውስጥ አንዱ ድንግልና ነው። የንጽህናን ጥቅሙ መናገር። ለምን ሲመጡ ሕፃናት ሆኖ ስለሚመጡ መቼም ድንግልናቸውን ይጠብቃሉ። ግለ ወሲብ ፈተና እንደሚሆንባቸው ከተማ ላይ ግለ ወሲብ ያደረጉ ወጣቶች ከድንግልና ጋር በተገናኘ ያለውን ችግር ያለውን ኃጢአት ንስሐ አባት እንዲይዙ ማድረግ፣ በሰንበት ትምህርት ቤት ውስጥ የምንፍቅና ሁኔታ ቢመጣ እንዴት ነው ይሄን የሚወጡት? ይሄ ሁሉ የአገልግሎት ትምህርት ውስጥ የሚሰጥ ነገር ነው። ይሄን የተማረች ሰንበት ተማሪ፣ ይሄን የተማረ ሰንበት ተማሪ መቼም ቢሆን ሰንበት ቤቱን አይነቅፍምም፣ ጥሏት አይሄድምም። ችግር ቢመጣም ቶሎ ብሎ ይጋፈጣል። ነፍሱን ነው የሚሰጠው። የሆነ ነገር ቢነሳ ሮጦ አይሸሽም። የቁርጥ ቀን ልጅ ይሆናል። የቤተ ክርስቲያን የጀርባ ቅማል ከመሆን ይልቅ ምንድነው በቃ የቤተ ክርስቲያን የጀርባ አጥንት ነው የሚሆነው። ያ ማለት አከርካሪ ማለት ዋና በቃ apologist ታውቃላችሁ? Apologist ማለት ጠበቃም ነው አቃቤ ሕግም ነው። ይከራከራል፣ ለተከሳሽ ይቆማል አይደል? እንግዲህ የቅዱሳን የድሮቹ አባቶቻችን ዮሐንስ አፈወርቅ የሚባሉት በረከታቸው ይደርብንና apologist ናቸው። Apologist በድሮ ጊዜ ራሱ ዳኛ ነው፣ ራሱ ደግሞ ጠበቃ ነው፣ አቃቤ ሕግም ነው፣ ከሳሽም ነው። ከሳሽ ማለት ነው ሕሊና ይከሳል። እንደዚህ አታርጋን ተብሎ ደግሞ እንደገና በመናፍቃን ፊት በአጋንንት ፊት ደግሞ ለቅዱሳን ወይም ደግሞ ለምእመናን ያደላሉ ማለት ነውና ሁሉንም ሆኖ መገኘት ይሄ ነው አገልግሎት ብዬ የምለው ነኝ። እና ታዲያ ጎን ለጎን አንዳንድ ሰንበት ትምህርት ቤት ደስ የሚል ነገር የማየው ምንድን ነው፣ የበገና ትምህርት አለ፣ ጥሩ ነው። ኮርስ ይሰጣል፣ አሪፍ ነው፣ መልካም ነው። መተዳደሪያ ደንብ አላቸው። ያ ምንድን ነው? ካፌ ይከፍታሉ። አንዳንድ የልማት ክፍል ምናምን አላቸው። ጁስ ቤት የከፈቱ ሰንበት ትምህርት ቤቶች አሉ። ራሱን የሚያስተዳድርበት ሰንበት ትምህርት ቤቱ የሆነ የገቢ ምንጭ መዝሙር ቤት ይከፍታሉ ምናምን። ከዛ ጎን ለጎን ደግሞ አርብ አርብ የምህላ ጸሎት መሐረነ አብ ይጸልያል ለሰንበት ትምህርት ቤቱ አባላትና ምናምን ተብሎ፣ የጠፉ አባላትንም ደግሞ ተብሎ በዓመት አንዴ ይሁን ሁለቴ ብቻ አይታወቅም፣ የጠፉ አባላትን መሰብሰብ፣ ሄዶ ምን ሆነህ ነው የጠፋኸው ምናምን ብሎ ይሄ አንዳንድ ቦታ ላይ አያለው፣ አሪፍ ነው። እንደገና ደግሞ ነባር አባላት የሚባሉ የቆዩ የ30 ዓመት 40 ዓመት የሞላቸውን ሰንበት ተማሪዎች ወልደው ከብደው በተክሊልም ይሁን በቁርባን ተጋብተው life ጀምረው ልጆቻቸውን ይዘው መጥተው ደግሞ የሚሳተፉበት መርሃ ግብር ደግሞ ይኖራል። የነዳያንን ሰብስቦ ደግሞ ገላ ማጠብ፣ ፀጉራቸውን ማበጠር፣ ይሄ እኛ ደብር ላይም ነበረ። እኔ ያው እንግዲህ የምጠቅስላችሁ እኔ የማገለግልበት ደብር ላይም አለና ፀጉር ማጠብ፣ ሳሙና፣ ይሄ ገላቸውን አጥቦ እርሳስ፣ ደብተር፣ እስክሪብቶ ገዝቶ ትምህርት ቤት ልጆቹን መላክ፣ ነዳያንን መንከባከብ፣ በ15 ቀን አንድ ጊዜ ነዳያን ወንጌል ማስተማር፣ እንዲቆርቡ ማድረግ፣ ይሄ ሁሉ እኔ ነዳያንን አስተምር ነበረ ረጅም ዓመት የሰንበት ትምህርት ቤት እያለሁኝ። እና ይሄ አሪፍ ነገር ነው፣ የነፍስ ዋጋ ነው። ግን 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 ብሏል አይደል? ናኒ ሪላክስ ታውቁታላችሁ፣ YouTuber። እቤታችሁ የጸሎት ክፍል የላቸውም ሰንበት ተማሪዎች አብዛኞቹ። ቢኖርም ገብተው አይሰግዱም፣ አይጸልዩም። ለታይታ ዝም ብሎ ስዕል ያደርጋሉ፣ decor ምናምን ያደርጋሉ። ሰነፍ ናቸው። ገብተው ጥቅልል ትኝት ነው። መጥቶ ኳስ ማየት፣ remote መጨበጥ፣ መጥቶ ከእናት ከአባት ጋር መነታረክ ምናምን። ይህ ሰንበት ትምህርት ቤት እንዳንቺ ከሆነስ እፍ በአፍንጫ ይወጣ ምናምን ተብሎ ቤተክርስቲያንንም ሰንበት ቤትንም የሚያሰድብ ባህሪ ያላቸው ይሆናሉ። አልተቀየሩም በጸባያቸው። ይሄ ሁሉ ችግር አለ። ለምንድን ነው ሲባል የጸሎት ህይወት የለም። በግላቸው ነፍሳቸውን አያገለግሏትም። ሄደው ዩኒፎርም ስለለበሱና ሰንበት ትምህርት ቤት ሄደው ስለመጡ ብቻ የሚጸድቁ የሚመስላቸው ሰዎች አሉ። ይሄ በሰንበት ትምህርት ቤት ብቻ። በድቁናም ልክ እንደዚህ እዩት። ገብቶ ስላቆረበ፣ ሞጣይት ስለ ድግድጉን ስላደረገ፣ ማለት ቤተ መቅደስ ስለተልኮ ስለተፋጠነ፣ አትሮንስ የገጨው ስለሆነ፣ አናጉንስጢስ ሆኖ መጽሐፍ ስላነበበ፣ ማህሌት መቋሚያ ይዞ እንደዚህ ብሎ ተክሌ አቋቋምም ይሁን ምንም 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 ብቻ መቋሚያ ይዘው ሌሊቱን ሙሉ ከካህናት ጋር ስለቆዩ በቃ እሱ ጽድቅ ነው። ግን እቤትህስ ብቻህን ስትሆን ምን ይሰማሃል? እውነት ጻድቅ ጻድቅ ጨዋታ ትጫወታለህ ብቻህን ሆነ? በሰው ፊት ነው እንጂ በአለባበስ ነው እንጂ ብቻህን ስትሆን የኃጢአተኝነት ስሜት አይሰማም? እሷን የሚሰማህን ስሜት ለምን አታገለግላትም? ያቺ የኃጢአተኝነት ስሜት የምትሰማህን እሷን ስሜት ለምን በጸሎት ቤት ብቻህን በርከክ የምትልባት ቦታ ለምን አታዘጋጅም? እስከ መቼ ክርስቶስን ንቀህ፣ እስከ መቼ ቤተክርስቲያንን ንቀሃት፣ እስከ መቼ ከአገልጋዮች ጋር ተናቁረህ፣ እስከ መቼ ንስሐ አባት ሳትይዝ? ዲያቆን ሆኖ ንስሐ አባት የሚይዝ በብዛት የለም፣ ጥቂት ነው። ካህን ሆኖ ንስሐ መገባባት ምናምን መቼ ነው እሱ ነገር ያለ የነበረው? አለ አሁን ካለም እሰየው፣ እግዚአብሔር ይመስገን። ካህን ለካህን ንስሐ አባት፣ እንደገና ዲያቆናት ሄዶ ንስሐ መግባት፣ እዛው ሊያውም የሚያገለግሉበት ደብር ዲያቆናት እርስ በርስ እየተዋወቁ ሄዶ ኃጢአቱን ሊናዘዝ አወኩሽ ናኩሽ ስለሆነ ማለት ነው። እኔ በጣም ከባድ ነው እና እግዚአብሔር ይፍታን። ጨርሻለሁ።